بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. ስንተኛው መጅልስ ነው? ዘጠኝ። أيوه المجلس التاسع ዘጠነኛው መጅልስ في حكم الصيام، في حكم الصيام የጾምን ሕከም ወይም ደግሞ ጥበቦች በተመለከተ ነው የሚሆነው። አልሐምዱሊላህ ሙደቢር ለያሊ ወልአያም ለአላህ ምስጋና ይገባው ቀንና ሌሊትን አስተናባሪ የሆነው፣ ሙሰሪፍ ሹሁሪ ወልአዕዋም ወራትና አመታትን የሚያስተናብር የሆነ፣ አልመሊኪ ንጉስ ነው፣ አልቁዱስ ቅዱስ የሆነ፣ አሰላም የጠራ የሆነ ማለት ነው። አሰላም ሰላም የሆነ፣ ሰላም ከሱ የሆነ፣ ሰላም ሰጪ የሆነ፣ አልሙተፈሪዲ ቢልዐዘመቲ ወልበቃኢ ወደዋም አልሙተፈሪዲ የተነጠለ የሆነ፣ ቢልዐዘመቲ በትልቅነት፣ ወልበቃኢ በመቅረትና፣ ወደዋም በዘውታሪነት፣ አልሙተነዚሂ የጠራ የሆነ፣ ዐን ነቃኢሲ ከጉድለቶችና ወሙሻበሀት ልአናም ፍጥረታትን ከመምሰል፣ የራ ማ ፊ ዳኺል ልዑሩቂ ወበባጢን ልዕظም የራ ተመልካች ነው፣ ይመለከታል፣ ማ ፊ ዳኺል ልዑሩቅ በደም ስሮች ውስጥ ያለውን፣ ወበባጢን ልዕዛም በአጥንቶች ውስጥ ያለውን፣ ወየስመዑ ይሰማል፣ ኸፊየ ሰውቲ ስውር የሆነን ድምፅ፣ ወለጢፍ አልከላም እንዲሁም ሽሽግ የሆነን ንግግር። ኢላሁን ጌታ ነው፣ ረሒሙን አዛኝ የሆነ፣ ከሲሩ ልኢንዓም ልገሳው ወይም ደግሞ የሚሰጠው ኒዕማ የበዛ የሆነ ነው። ወረቡን ጌታ ነው፣ ቀዲሩን ቻይ የሆነ፣ ሸዲዱ ልኢንቲቃም በቀሉ የከፋና ብርቱ የሆነ፣ ቀደረ ልእሙረ ነገሮችን ወሰንና ፈአጅራሃ አሳለፋቸው አፈሰሳቸው አላ አሕሰን ኒዛም በአማረ በሆነ ስርዓት ላይ፣ ወሸረዐ ሸራኢዐ ድንጋጌዎችንም ደነገገ፣ ፈአሕከመሃ አሳምራቸውም አየማ ኢሕካሚን በጣም አሳምርን፣ ቢቁድረቲሂ በሱ ችሎታ ተሀቡ ሪያሑ ንፋሶች ወዲያና ወዲህ ይናፈሳሉ፣ ወየሲሩ ልገማም ደመናም ይሄዳል፣ ወቢሕክመቲሂ ወረሕመቲሂ በሱ እዝነትና በሱ ጥበብ ተተዓቀቡ ለያሊ ወልአያም ሌትና ቀን ይተካካሉ። አሕመዱሁ አመሰግነዋለሁ ዐላ ጀሊል ሲፋቲ ትላልቅ በሆኑ ባህሪያቶቹና ወጀሚል ልእንዓም በለገሰው መልካም የሆነ ልገሰው ላይ፣ ወአሽኩሩሁ አመሰግነዋለሁ ሹክረ መን ጠለበ ልመዚደ ጭማሬን የፈለገና ወራመ ያቀደ የሆነን ሰው ምስጋና፣ ወአሽሀዱ አን ላ ኢላሃ ኢለላህ ከሱ ውጭም በእውነት የሚመለክ የሆነ አምላክ የለ፣ አለዚ ላ ቱሒጡ ቢሂ ልዕቁል አቅሎች እሱን የማያካቡትና ወልአውሃም እንዲህ ነው ተብሎ ደግሞ በወህም ብቻ ወይም በሐሳብ ብቻ ሊደረስበት የማይችል የሆነ ጌታ ነው። ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉህ ሙሐመድ የአላህ መልእክተኛ የአላህ ባሪያ መሆናቸውን እመሰክራለሁ። አፍደሉል አናም ከፍጥረታት ሁላ በላጭ የሆኑት፣ ሰለላሁ ዐለይሂ አላህ በሳቸው ላይ ሰላትን ያወርድ፣ ወዐላ ሷሒቢሂ አቢ በክር በባልደረባቸው በአቢ በክር ላይ፣ አሳቢቂ ኢለል ኢስላም ወደ እስልምና ቀዳሚ በሆነው፣ ወዐላ ዑመር በዑመርም ላይ እንደዚሁ አላህ ሰላትን ያወርድ፣ አለዚ ያ ኢዛ ረአሁ ሸይጣኑ ሸይጣን እሱን በተመለከተው ጊዜ ታመ የሚደናበርለት የሆነው ዑመር ላይ፣ ወዐላ ዑስማነ በዑስማንም ላይ አላህ ሰላት ይውረድ፣ አለዚ ጀሀዘ ቢማሊሂ በገንዘቡ እያሰነቀ ጀይሽ አልዑስረቲ የዑስራን ሰራዊት ወአቃመ ያቋቋመ የሆነው ዑስማን ላይ፣ ወዐላ ዐሊይን በዐልይም ላይ አላህ ሰላት ይውረድ፣ አልበሕሪ አልኺደም አልበሕሪ ባሕር የሆነው ዐልይ ላይ፣ አልኺደም ሰፊ የሆነ ባሕር፣ ወልአሰዲ አንበሳ የሆነውም ላይ፣ አድርጋም ድርጋም ማለት በጣም ብርቱ የሆነ አንበሳ ድርጋም ይባላል። እንደዛ ያለ ብርቱ የሆነ አንበሳ የሆነ ማለት፣ ወዐላ ሳኢሪ አሊሂ በቤተሰቦቻቸው በአጠቃላይ አላህ ሰላትን ያውርድ፣ ወአስሓቢሂ በነቢዩ ስ ሰለም ባልደረቦችም በአጠቃላይ፣ ወታቢዒነ ለሁም ቢኢሕሳን እነሱም በመልካም የተከተሉ እስከ ዛሬ ድረስ ያሉ፣ ዐለ ደዋም ዘውትር በእነሱ ላይ አላህ ስብሓነሁ ወተዓላ እነሱን በመልካም በተከተሉት ዘውትር እነሱን ወታቢዒነ ለሁም ቢኢሕሳንን ዐለ ደዋም ዘውትር እነሱን በመልካም በተከተሉት ላይ አላህ ሰላትን ያውርድ፣ ወሰለመ ሰላምታውንም ያረጋግጥ፣ ተስሊመን ሰላምታ ማድረግን። ይሄ እንግዲህ የዛሬው ደርስ ከዚህ ነው የሚጀምረው። ዒባደላህ የአላህ ባሮች ሆይ اعلموا ረሒመኩሙላህ አላህ ይዘንላችሁና ወቁ፣ አነላህ ስብሓነሁ ለሁ ለሱ አላህ ስብሓነሁ ወተዓላ እንዳለው እወቁ። አልሕከሙ ታም ወይም ደግሞ አልሑክሙ ታም ሙሉ የሆነ ሑክም ለሱ ነው ያለው። ወልሕክመቱ ልባሊጋ ልክ የደረሰም የሆነ ሕክማ ለሱ ነው ያለው። ፊማ ኸለቀሁ በፈጠረው ላይ፣ ወፊማ ሸረዐሁ በደነገገውም ላይ አላህ ስብሓነሁ ወተዓላ ሙሉ የሆነ ጥበብ አለው ነው። ፈሁወ አልሐኪሙ እሱ አላህ ጥበበኛ ነው። ፊ ኸልቂሂ በፍጥረቱ ላይ በፈጠረው ላይ፣ ወፊ ሸርዒሂ በሸሪዓውም እንደዚሁ በደነገገውም ላይ። ለም የኽሉቅ ዒባደሁ ዓበተን ለዒበን ባሮቹን ለቀልድ ለጨዋታ አልፈጠራቸውም። ወለም የትሩክሁም ሱደን በስድም አልተዋቸውም። ወለም የሽረዕ ለሁም ሸራኢዕ ዓበተን የተለያዩ ሸሪዓዎችን ህግጋቶችን ሲደነግግላቸውም ለጨዋታ አልነበረም። በል ይልቁኑ ኸለቀሁም የፈጠራቸው ሊአምሪን ዐዚም ለትልቅ ጉዳይ ነው። ወሀያአሁም አዘጋጅቷቸዋልም ሊኸጥቢን ለጉዳይ ጀሲሚን በጣም ትልቅ ለሆነ። ወበየነ ለሁም ሲራጠ አልሙስተቂም ቀጥተኛውንም መንገድ መርቷቸዋል፣ ገልጦላቸዋል። ወሸረዐ ለሁም ሸራኢዕ ድንጋጌዎችንም አላህ ደንግጎላቸዋል። የዝዳዱ ቢሃ ኢማኑሁም እምነታቸው የሚጨምርበት፣ ወተክሙሉ ቢሃ ዒባዳቱሁም ዒባዳቸው የሚሞላበት የሆነን። ፈማ ሚን ዒባደቲን አንድም ዒባዳ የለም ሸረዐሃ አላሁ ሊዒባዲሂ አላህ ለባሮቹ የደነገገው ኢላ ሊሕክመቲን ባሊገቲን ልክ የደረሰ የሆነ ጥበብ ያቀስ ቢሆን እንጂ ማለት ነው። ዓሊመሃ መን ዓሊመሃ ያወቀው ያውቀዋል፣ ወጀሂለሃ መን ጀሂለሃ ያላወቀውም አያውቀውም። ወለይሰ ጀህሉና ቢሕክመቲ ሸይእን ሚን ልዒባዳት የሆነን አላህ ስብሓነሁ ወተዓላ ካዘዛቸው ከሆኑ ዒባዳዎች ጥበቡን ባናቅ የሆነን ዒባዳ የታዘዘበትን ጥበብ ባናቀው አይደለም እኮ ደሊልን ጠቋሚ የሆነ ማስረጃ አይደለም። አላ ኢነሁ ላ ሕክመተ ለሃ በዛ ላይ ጥበብ የለውም ብለን ማለት አንችልም። በል ይልቁኑ ሁወ ደሊሉን ዐላ ዐጅዚና አላህ ስብሓነሁ ወተዓላ አንድን ነገር ደንግጎት ጥበቡን ማወቅ ካልቻል ይሄ የእኛን ደካማነት ነው የሚያሳየው። ወቁሱሪና አጓዳይነታችንም ወይም ደግሞ ጎድሎ መሆናችንን ያሳያል። عن إدراك حكمة الله سبحانه وتعالى የአላህን ጥበብ ከማወቅ لقوله تعالى አላህ ብሏልና وما أوتيتم من العلم إلا قليلا ከእውቀት ጥቂትን እንጂ አልተሰጣችሁም። ሱረቱል ኢስራ 85። وقد شرع الله العبادات አላህ ዒባዳዎችን ደንግጓል። ونظم المعاملات እንዴትም ደግሞ ከሰዎች ጋር መኖር እንዳለብን ይሄ ሙዓመላ የሚባለው ከሰው ጋር ያለ ግንኙነት ነው። ይህንንም እንደዚህ ስርዓት አበጅቶለታል። ነዘመ ስርዓት አበጅቶለታል። ኢብቲላአን ለሙከራ፣ ወምቲሓነን ለፈተና፣ ሊዒባዲሂ ባሮቹን ለመፈተንና ለመሞከር፣ ሊየተበየነ ቢዛሊከ በዚህ ግልጽ እንዲሆን መን ካነ ዓቢደን ሊመውላህ የእሱን ፈጣሪውን አላህን ስብሓነሁ ወተዓላ የሚያመልከው ግልጽ እንዲሆን፣ ሚመን ካነ ዓቢደን ሊሀዋህ ስሜቱን ከሚያመልከው ፈጣሪውን የሚያመልከው ግልጽ እንዲሆን አላህ የተለያዩ ዒባዳዎችን ደንግጓል። ፈመን ተቀበለ ሀዚህ ሸራኢዕ እነዚህን የአላህን ድንጋጌዎች የተቀበለ ሰው፣ ወቲልከ ንዙም ይህን ስርዓት የተቀበለ ሰው ቢሰድሪን ሙንሸሪዕን በተከፈተ በሆነ ልቦና ክፍት በሆነ ልቦና፣ ወነፍስን ሙጥመኢነቲን በተረጋጋ በሆነ ነፍስ፣ ፈሁወ ዓቢዱን ሊመውላህ ፈጣሪውን አላህን ስብሓነሁ ወተዓላ አምላኪ ነው። ራድን ቢሸሪዓቲሂ የእሱን ሸሪዓ የአላህን ድንጋጌ የወደደም ይባላል። ሙቀዲሙን ሊጣዓቲ ረቢሂ የጌታውን የአላህን ስብሓነሁ ወተዓላ ትእዛዝ አስቀዳሚው ነው። ዐላ ሀዋ ነፍሲሂ ከራሱ ከነፍስያው ስሜት የአላህን ስብሓነሁ ወተዓላ ጣዓ ወይም ደግሞ ትእዛዝ ነው የሚያስቀድመው ማለት ነው። ወመን ካነ ላ የቅበሉ ሚን አልዒባዳት ከዒባዳዎች የማይቀበል ሰው ግን ዒባዳ የማይሰራ ሰው ማለት ነው። አላህ ያዘዘውን የማይፈጽም ሰው፣ ወላ የተቢዕ ሚን ንዙም ከአላህም ስርዓት የማይከተል ኢላ ማ ነሰበ ረግበተሁ የእሱን ፍላጎቱን ብቻ የገጠመለትንና ወዋፈቀ ሙራደሁ ዓላማውን የገጠመለትን ብቻ እንጂ የማይከተል ከሆነ ግን ፈሁወ ዓቢዱን ሊሀዋህ እየተከተለ ያለው ስሜቱን ነው። ሳቂጡን ሊሸሪዓቲላህ የአላህን ሸሪዓ የጠላ ሰው ነው። ሙዕሪዱን ዐን ጣዓቲላህ አላህን ከመታዘዝ ጀርባ የሰጠ ነው። ጀዐለ ሀዋሁ ስሜቱን አድርጓል መትቡዓን የሚከተሉት ላ ታቢዐን የሚከተል ሳይሆን ስሜት ምን መሆን ነበረበት? ተከታይ ነበር መሆን የነበረበት የሚከተሉት ሳይሆን ማለት ነው። ምን ሊከተል ነበር የሚገባው? ስሜት ሸሪዓን ነበር ሊከተል የሚገባው። እሱ ግን ምን እያደረገ ነው? ስሜቱን እየተከተለ ሸሪዓውን ደግሞ ወደ ስሜቱ ና ተጠምዘዝ እያለው ነው ማለት ነው። ወአራደ አን የኩነ ሊሆንም ፈለገ ይሄ ሰው ወአራደ ፈለገ አን የኩነ ሸርዑላህ የአላህ ስብሓነሁ ወተዓላ ሸሪዓ እንዲሆን ፈለገ ታቢዐን ሊረግበቲሂ የእሱን ፍላጎት የእሱን የሚወደውን እንዲከተልለት ማለት ነው። መዓ ቁሱሪ ዕልሚሂ ከእውቀቱ ጉለት ጋር፣ ወቂለቲ ሕክመቲሂ ከጥበቡ ትንሽነት ጋር። የሰው ልጅ ጥበብ ትንሽ ነች፣ እውቀቱ ጥቂት ነው።
በዚህ እውቀቱ በዚህ ጥበቡ ማለት ነው፣ በጣም በተጓደለ በሆነ ጥበቡ የእሱን ስሜት ሸሪዓው እንዲከተልለት ይፈልጋል ማለት ነው። قال الله تعالى አላህ Subhanahu Wa Ta'ala ብሏል፣ ወለው ኢተበዐ الحق أهواءهم الحق የእነሱን ስሜት ቢከተል ኖሮ ይላል። الحق ማለት ወይ አላህ ነው ወይ ደግሞ ቁርአን ነው። ቁርአን የእነሱን ስሜት ቢከተል ኖሮ ይላል ይሁን ለፈሰደት السماوات والأرض ومن فيهن ሰማያት መሬት በውስጣቸው ያለው በአጠቃላይ በተንኮታኮተ ነበር ይላል። ሐቅ ምን ቢከተል? የሰዎችን ዝንባሌ ስሜት ቢከተል ማለት ነው። ሐቅ ራሱን የቻለ ነው። ሐቅ ሊከተሉት ነው እንጂ ሐቅ ሰዎችን አይከተሉም። ሱብሃንአላህ። ሐቅማ ይሄ ቁርአን የሰዎችን ስሜት ቢከተል ኖሮ ይላል ይኸው ለው ኢተበዐ الحق أهواءهم የእነሱን ዝንባሌያቸውን ስሜቶቻቸውን ቢከተል ለፈሰደት السماوات والأرض ومن فيهن ሰማያት መሬት በውስጣቸው ያለው በአጠቃላይ በጠፋ። በል አተይናሁም ይልቁኑ እኛ መተናቸው ነበረ አምጥተንላቸው ነበር እንደማለት ነው። ቢዚክሪህም የእነሱን ክብር የሚሰጣቸውን ቁርአን ይዘንላቸው መተን ነበር። ፈሁም እነሱ ታዲያ عن ذكرهم ክብር ከሚሰጠው ቁርአን ሙዕሪዱን ጀርባ የሰጡ ናቸው ይላል አላህ። ይጠብቅ። ومن حكمة الله سبحانه ከአላህ ስብሓነሁ ወተዓላ ጥበብ ውስጥ أن جعل العبادات ዒባዳዎችን ማድረጉ ነው متنوعة የተለያዩ ليتمحص القبول والرضا ليتمحص ጥርት እንዲል القبول አላህን ስብሓነሁ ወተዓላ መቀበልና والرضا አላህ ስብሓነሁ ወተዓላ የወሰነውን ነገር መውደድ ጥርት ብሎ ለአላህ እንዲገኝ። አላህ አንድን ዒባዳ ብቻ ቢደነግግ ኖሮ ሰዎች ያችን ዒባዳ ከመውደድ የተነሳ ይፈጽሙታል ማለት ነው። ከመውደድ የተነሳ ይፈጽሙታል። እንግዲህ የፈጸመው ያን ስለሚገጥመው ስለሚወደው ብቻ ሊፈጽመው ይችላል። ያልፈጸመው ደግሞ ያ ስላልጣመው ይተወዋል። በዚህ አይነት እንግዲህ ዝም ብሎ ነፍሱን ስለገጠመው ብቻ የሰራ ሰው ሊኖር ይችል ነበር ማለት ነው። ግን ሸሪዓተል ኢስላም ስናየው አንድ ነገር ብቻ አይደለም የታዘዘው፣ በጣም ብዙ ነገር ታዘዘ። ለምን አንድ ሰው የፈለገውን ብቻ ሳይሆን ምን እንዲሰራ ማለት ነው፣ አላህ ያዘዘውን በአጠቃላይ እንዲሰራ። ለምሳሌ ሶላት የሚመቸው ሰው ሊኖር ይችላል። ጾም የሚባል ነገር አይመቸው። ጾም ብቻ ቢደነገግ ጾም ብቻ የሚመቻቸው ሰላት የማይመቻቸው ሰዎች እንግዲህ ለስሜታቸው ብቻ ይጾማሉ። በዚሁ ጀነት ይገቡ ነው ማለት ነው። አላህ ግን እንዴት አደረገው? የሰዎችን ልብ የሚፈተንበት አደረገው። ይሄ ዒባዳ የሚባለው ዘበራረቀው። አንዴ ጾም፣ አንዴ ዘካ፣ አንዴ ሐጅ፣ አንዴ ጂሃድ፣ አንዴ ዒልም፣ አንዴ ምን ሲባል በጣም የተለያዩ ዒባዳዎች ናቸው። እነዚህ ዒባዳዎች አንዱ ገንዘብ ይጠይቃል፣ አንዱ ጉልበት ማውጣት ይጠይቃል፣ አንዱ ደግሞ ቅንነት ይጠይቃል፣ አንዱ ደግሞ ስነ ምግባር መስተካከል ይጠይቃል። አንዱ እንደዚህ እያለ በጣም ብዙ ነው የዒባዳው አይነት ማለት ነው። የዚህን ጊዜ ይሄንን የፈጸመ ሰው ምን መሆኑ ይታወቃል። እውነትም ከስሜቱ ይልቅ ለአላህ Subhanahu Wa Ta'ala ያደረ መሆኑ ግልጽ ነው። ገባናል? ዒባዳዎችን ሲፈጽማቸው ማለት ለዚህ ነው አላህ Subhanahu Wa Ta'ala ለፈተና ምን አድርጎታል? ይኸው ሊየተመሐሰ አልቀቡል ወሪዳ መቀበልና ውዴታ የሚባለው ነገር ጥርት ብሎ ለአላህ Subhanahu Wa Ta'ala ይሰብት ዘንዳ ዒባዳን ዘበራርቆታል፣ የተለያየ አድርጎታል። አላህ ምን ይላል ቁርአን ላይ? ወሊዩመሕሰ አላሁ አለዚነ አመኑ ያመኑትን ሰዎች አላህ ሊያጠራ ይላል። ሊያጣራ ማለት ነው። ሊያጣራ ያ አላህ Subhanahu Wa Ta'ala ያውቃቸዋል። ነገር ግን ለኛ የሚገለጽበት አይነት ወይም ደግሞ ሁጃ የሚሆንበት አይነት ማጣራት ሊያጣራ ማለት ነው እንጂ አላህ መጀመሪያውንም ያውቀዋል። ቀጥሎ ምን አለ? ፈኢነ ሚነ ናሲ ከሰዎች ውስጥ እኮ መን ቀድ የርዳ ቢነውዕ ሚን አልዒባዳት ከዒባዳዎች ውስጥ አንዱን የሚወዳል፣ ወየልተዚሙ ቢሂ ያንን ይይዘዋል፣ ወየስኸጡ ነውዐን አኸር ሌላ ዒባዳ ግን ይጠላል፣ ወዩፈሪጡ ፊህ ያጓድላል ሌላ ዒባዳ። ፈጀዐለ አላሁ ሚን አልዒባዳት አላህ ስብሓነሁ ወተዓላ ከዒባዳዎች አደረገ ማ የተዓለቁ የሚንጠለጠልን ቢዐመል ልበደኒ ከሰውነት ስራ ጋር ከሰላት እንደ ሶላት ያለ፣ ወሚንሃ ከዒባዳ ውስጥ ደግሞ ማ የተዓለቁ የሚንጠለጠልን አደረገ ቢበድል ልማል ልመሕቡቢ የሚወደድ የሆነውን ገንዘብ ኢለ ነፍሲ ወደ ሰው ነፍስ የሚወደደውን ገንዘብ ወጭ በማድረግ የተንጠለጠለም ዒባዳን አስቀመጠ። ከዘካቲ ልክ እንደ ዘካት ያለ፣ ወሚንሃ ከዒባዳ ውስጥ ደግሞ ማ የተዓለቁ ቢዐመል ልበደኒ ወበድል ልማሊ ጀሚዓን የሰውነትን ስራና ምን የሚያካታለ የገንዘብን ማለት ነው። የገንዘብን በዝል ወጪ የሚጠይቃለ ጀሚዓን ሁለቱንም አካቶ ከልሐጅ ሐጅን የመሰለ ሐጅ በገንዘብ ብቻ አይደለም የሚሰራው፣ ሰውየውም በአካሉ ይንቀሳቀስበታል፣ ይለፋበታል ማለት ነው። እንዲሁም ደግሞ ከልሐጅ ወማዛ ወልጂሃዲ ጂሃድን የመሰለ። ለዚህ ነው ቁርአን ላይ ምንድን ያለው? ወጃሂዱ ፊ ሰቢልላህ ቢአምዋሊኩም ወአንፉሲኩም፣ በገንዘቡም በነፍሱም ጭምር ነው የሚታገለው ማለት። ስለዚህ ሁለቱንም ይጠይቃል፣ በደንንም ይጠይቃል፣ ገንዘብንም ይጠይቃል። ወሚንሃ ከዒባዳ ውስጥ ማ የተዓለቁ የሚንጠለጠል አለ ቢከፊ ነፍስ ዐን መሕቡባቲሃ ነፍስን ከምትወደው ነገር በማቀብና ወሙሽተሃያቲሃ ከምትፈልገው ነገር በመያዝ፣ ሙሽተሃያት የምትሻው ነገር ማለት ከሲያሚ ጾምን የመሰለ። ጾም ምንድነው ከተባለ ዒባዳነቱ ነፍስን ከምትወደው ነገር ማቀብ ነው። ፈኢዛ ቃመ العبد አንድ ሰው በቆመ ጊዜ بهذه العبادات المتنوعة በእነዚህ እንግዲህ በጣም ዘርፈ ብዙ በሆኑ ዒባዳዎች በቆመ ጊዜ ወአክመለሃ على الوجه المطلوب منه ከሱ በሚፈለገው መልኩ በፈጸማቸው ጊዜ دون سخط የአላህን ሸሪዓ ሳይጠላ አላህ የደነገገውን ጾሙንም የተለያየ እንግዲህ ሶላቱንም ሐጁንም ዘካውንም ሁሉንም በዚህ አይነት ሲፈጸም አው ተፍሪጢን ሳያጓድልም ሲሰራ ፈተዒበ ወዐሚለ ወበዘለ ፈተዒበ በአላህ ስብሓነሁ ወተዓላ መንገድ ላይ ሲደክም ወዐሚለ ሲሰራ ወበዘለ ያለውን ሲለግስ ማ ካነ መሕቡበን ኢለይሂ ወደሱ የተወደደውን ነገር ማለት ወደሱ ውድ የሆነውን ነገር ሲለግስ ወከፈ ዐማ ተሽተሂህ ነፍሱሁ ነፍሱ ደግሞ የምትፈልገውን ነገር ሲተው ጣዓተን ሊረቢሂ ጌታውን አላህን ለመታዘዝ ብሎ ወምቲታለን ሊአምሪሂ ትእዛዙን ለመከተል ብሎ ወሪደን ቢሸርዒሂ የእሱን ሸሪዓ የአላህን ሸሪዓ ወዶ ካነ ዛሊከ ይህ ይሆናል ደሊለን ዐላ ከማል ዑቡድየቲሂ ለአላህ ስብሓነሁ ወተዓላ ያለው ባርነት ሙሉ መሆኑን ያሳያል። ወተማመ እንቅያዲሂ ለአላህ ያለው መከተል ሙሉ መሆኑን ያሳያል። ወመሐበቲሂ ለረቢሂ ለጌታ ያለውንም ውዴታ ያሳያል። ወተዕዚሚሂ ለሁ ለአላህ ያለውንም ማተለቅ ያሳያል። ፈተሐቀቀ ፊህ ወስፉ الዑቡድየቲ ሊላሂ ረቢል ዓለሚን። ስለዚህም ለዓለማቱ ጌታ ለአላህ ስብሓነሁ ወተዓላ ዑቡድያው ወይም ያለው አምላክነቱ ተገዥነቱ ይረጋገጣል ማለት ነው። ገባናል? በሚፈልገው ነገር ብቻ አይደለም ምን እያደረገ ያለው አላህን ስብሓነሁ ወተዓላ እየታዘዘ ያለው በሁሉም ነገር አላህን እየታዘዘ ስለሆነ ማለት ነው። ይኸው እንግዲህ ከዚህ የምንረዳው ምንድነው? በሆነች ነገር ብቻ መረጥ አድርጎ የሆነችን ሰውየው የሚወዳትን ብቻ መያዝ ይሄ ዒባዳ ይባላል። ይሄ ዒባዳ ይባላል። ዒባዳ ማለት ሰውየው የሚወደውንም የማይወደውንም የሚያደክመውንም የማያደክመውንም የሚሰደብበትንም የሚገፈተርበትንም የሚገለመጥበትን የሚሰደብበትን ሁሉን ጥቅልል አድርጎ ሲፈጽም እንጂ የተወሰነውን መረጥ መረጥ አድርጎ ይዞ ከዛ ውስጥ መፈጸም ይሄ ዒባዳ አይባልም። ኢዛ ተበየነ ذلك ይሄ በዚህ አይነት ከተብራራ فإن للصيام ለጾም حكما كثيرة ብዙ የሆኑ ጥበቦች አሉ። استوجبت أن يكون فريضة من فرائض الإسلام ከዲን الإسلام ግዴታዎች ውስጥ አንድ ግዴታ እንዲሆን ያስፈረደ ያስገደደ የሆነ ብዙ ጥበብ አለው። وركنا من أركانه ከእስልምና ማዕዘናት ውስጥ አንድ እንዲሆን የታጨበት የሆነ ምክንያት አለው ይህ ጾም። فمن حكم الصيام ከጾም ጥበቦች ውስጥ እኮ إنه عبادة لله تعالى ለአላህ سبحانه وتعالى ዒባዳ መሆኑ ነው። يتقرب العبد فيها إلى ربه አንድ ሰው በሱ በጾም ማለት ነው ወደ ጌታ ወደ አላህ Subhanahu Wa Ta'ala የሚቃረብበት መሆኑ ነው። ቢተርኪ ማሕቡባቲሂ የሚወደውን ነገር በመተው ወሙሽተሃያቲሂ የሚፈልገውን ነገር በመተው ሚን ጣዓሚን ከምግብ ወሸራቢን ከመጠጥ ወኒካሂን ከኒካህ። ኒካህ ማለት ከባለቤቱ ጋር መገናኘት ኒካህ ይባላል። ኒካህ ማሰርም ኒካህ ይባላል። ከባለቤቱ ጋር መገናኘትም ኒካህ ይባላል። ይሄ ሁለት ቋንቋ አለው እንደገባበት ነው የሚሰራው። فيظهر بذلك فيظهر ወይም ደግሞ فيظهر بذلك በዚህ ግልጽ ይሆናል صدق إيمانه የኢማኑ ትክክለኝነት ግልጽ ይሆናል። የሚፈልገውን ነገር ለአላህ ብሎ በመተው የሚወደውን ነገር ወከማሉ ዑቡድየቲሂ ሊላህ ለአላህ Subhanahu Wa Ta'ala ባርነቱ ሙሉ መሆኑን ያሳያል። ወቁወቱ መሐበቲሂ ለህ ለአላህ Subhanahu Wa Ta'ala ያለው ውዴታ ጠንካራ እንደሆነና ወረጃኢሂ ማ ዐንደህ እሱ ዘንድ ያለውን ነገር ምን ያክል እንደሚከጅል ያሳያል። ፈኢነ الإنسان አንድ ሰው እኮ ላ የትርኩ መሕቡበን ለሁ ለሱ የሚወደደውን ነገር አይተውም ኢላ ሊማ ሁወ አዕዘሙ ዐንደሁ ሚንሁ ከሱ የበለጠ በጣም የተለቀ ነገር እሱ ዘንድ ካለ እንጂ በጣም የሚወደውን ነገር የሚተወው በጣም ከዛ በላይ ለሚወደው ነገር ነው ማለት። ምን ይላል ታዲያ? ወለማ ዐሊመ አልሙእሚኑ ሙእሚን የሆነው ሰው ባወቀ ጊዜ አነ ሪዳ ላሂ የአላህ ውዴታ ፊ ሲያሚ በመጾም ቢተርክ ሸሀዋቲሂ አልመጅቡል ዐላ መሐበቲሃ ቢተርክ ሸሀዋቲሂ የእሱን ሸሀዋት በመተው አልመጅቡል የተፈጠረበትን ማለት ነው ዐላ መሐበቲሃ እሷን በመውደድ ላይ የተፈጠረበት የተለያዩ የሆኑ እንግዲህ የሚወደዱ ነገሮች አሉ። ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ እንዲሁም ሌላው። ይህንን በመተው የአላህ ውዴታ እንደሚገኝ አንድ ሙእሚን ባወቀ ጊዜ ቀደመ አስቀደመ ሪዳ መውላሁ የፈጣሪውን የአላህን ውዴታ አላ ሀዋሁ በሱ ስሜት ላይ ከሱ ስሜት ይልቅ የማንን አስቀደመ? የአላህን ስብሓነሁ ወተዓላ ትእዛዝ ማለት ነው። እሺ ፈተረከሃ አሸደ ማ የኩኑ ሸውቀን ኢለይሃ ፈተረከሃ ተዋት አሸደ ማ የኩኑ ሸውቀን ኢለይሃ በጣም አስፈላጊ በሆነ ጊዜ ሊአነ ለዘተሁ የሱ ለዛው ማለት የሱ እርካታው ወራሐተ ነፍሲሂ የነፍሱ ራሓ ማግኘት ፊ ተርኪ ዛሊከ ሊላህ ዐዘ ወጀል ይህንን ለአላህ ስብሓነሁ ወተዓላ በመተው ውስጥ ስለሆነ ለምን ከተባለ ይሄ አላህን ስብሓነሁ ወተዓላ ከማንም በላይ ስለሚወድ ይህን ነገር ምንም ቢወድም እንኳ ይህንን የሚወደውን ነገር ለአላህ መተው የበለጠ እርካታን ይሰጠዋልና ነው። ወሊዛሊከ ይላል ለዚህ ነው እኮ ካነ ከሲሩ ሚነል ሙእሚኒን ብዙ ከሙእሚኖች ውስጥ ለው ዱሪበ ቢመታ አው ሑቢሰ ወይ ቢታሰር ዐላ አን ዩፍጢረ የውመን ሚን ረመዳን ከረመዳን አንድን ቀን አፍጥር በማለት ቢመታ ወይ ቢታሰር ቢዱን ዑዝሪን ያለምንም ምክንያት እንዲያፈጥር ማለት ነው። ለም ዩፍጢር ይመታታል ወይ ይታሰራታል እንጂ አያፈጥርም። ወሀዚህ ልሕክማ እንግዲህ ለምንድን ነው የማያፈጥረው? ለምንድን ነው የማያፈጥረው ከተባለ የአላህን ስብሓነሁ ወተዓላ ውዴታ ነው የሚያስበልጠው ማለት ነው። ወሀዚህ ልሕክመቱ ይህ ጥበብ ሚን አብለግ ሕከም ሲያሚ ከጾም ሕከሞች ጥበቦች ውስጥ በጣም በጣም አብለግ ከሆኑት ልክ ከደረሱትና ወአዕዘሚሃ ትላልቅ ከሚባሉ ጥበቦች ውስጥ ይህ ነው። ያ ምንድነው? የአላህን ስብሓነሁ ወተዓላ ተቀሩብ ማለት ነው። ወሚን ሕከም ሲያሚ ከጾም ጥበቦች ውስጥ አሁንም በድጋሜ ኢነሁ ሰበቡ ሊተቅዋ የተቅዋ ሰበብ መሆኑ ነው። ከማ ቃለ ስብሓነሁ ወተዓላ አላህ እንዳለው ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም ሲያም ጾም በእናንተ ላይ ግዴታ ሆኗል። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት በነበሩት ላይ ግዴታ እንደሆነው ለዓለኩም ተተቁን ትጠነቀቁ ዘንድ ብሏል። ይኸው ተቅዋ መጠንቀቅ የሚባለው ነገር የምታገኙት በዚህ ነው እያለ ፈኢነ ሷኢመ ጾመኛ የሆነ ሰው መእሙሩን ታዟል ቢፊዕል ጣዓቲ መልካም ነገሮች እንዲሰራ ወእጅቲናብ ልመዓሲ ማዕሲያን እንዲጠነቀቅ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት መን ለም የደዕ ቀውለ ዙሪ ውሸት መናገር ያላቆመ ወልዓመለ ቢሂ በሱ መስራትንም ያላቆመ ወልጀህለ እንዲሁም ደግሞ ቂላቂልነትን ያልተወ ቂላቂልነት ማለት ባለጌነት ማለት ነው። ይህንን ያላቆመ ፈለይሰ ሊላሂ ሓጃ ለአላህ ስብሓነሁ ወተዓላ ደንታ የለውም ፊ አን የደዐ ጠዓመሁ ወሸራበህ የእሱን ምግብና መጠጡን በመተው ረዋሁ አልቡኻሪ ቡኻሪ ዘግበውታል። ወኢዛ ካነ ሳኢሙ ጾመኛ ከሆነ ታዲያ ሙተለቢሰን ቢስያሚ በጾም የተላበሰ ከሆነ ፈኢነሁ ኩለማ ሀመ ቢማዕስየቲ ማዕስያ ባሰበ ቁጥር ተዘከረ ኢነሁ ሳኢሙ ጾመኛ መሆኑን ያስታውስና ፈምተነዐ ዐንሃ ከማዕስያው ይከለከላል ማለት ነው። የጾም ጥቅሙ ይሄ ነው። አላህን ስብሓነሁ ወተዓላ እንዲፈራ ሰውየው አላህ እንዲፈራ ያደርገዋል። ጾመኛ ሆኖ ከዚህ በፊት ጾመኛ ሳይሆን በፊት ሲሰራ የነበረውን ክፉ ነገር ልስራው ቢል እንኳ ብዙ የሚገፋፋው ነገር አይኖርም ማለት ነው። ጾመኛ መሆኑ ያያዘዋል፣ ያስረዋል። ወሊሃዛ ለዚህ ነው አመረ ነቢዩ ሰለላሁ ዐለይሂ ወሰለም አሳኢመ ጾመኛ የሆነውን ሰው ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል። አን የቁለ ሊመን ሳበሁ ለተሳደበው አው ሻተመሁ ወይም ደግሞ ያው ነው ኢኒ ምሩኡን ሳኢሙን እኔ ጾመኛ የሆንኩ ሰው ነኝ ይበለው ብለዋል። ተንቢሀን ለሁ ለማንቃት ሲባል ነው። አላ አነ ሳኢመ ጾመኛ የሆነ ሰው መእሙሩን ቢልኢምሳኪ በመቆጠብ የታዘዘ ነው። አን ሰቢ ከስድብና ወሸትሚ ያው ነው ስድብ፣ ወተዝኪረን ሊነፍሲ ለነፍሱ ደግሞ እያስታወሰ ነው ማለት ነው። ይሄ ጾመኛ የሆነው ሰው ያኛውን ጾመኛ የሆነ ሰው ምን ማድረግ እንደሌለበት እያስታወሰው ነው፣ መሳደብ እንደሌለበት ምናምን። ለራሱ ደግሞ እያስታወሰ ነው፣ ራሱንም ደግሞ እየመከረ ነው። ቢአነሁ ሙተለቢሱን ቢስያም በጾም የተላበሰ መሆኑን እያስታወሰ ለራሱ ኢኒ ሳኢም ሲል እኔ ጾመኛ ነኝ ብሎ ሲናገር ምንድነው ራሱንም እየመከረ ነው፣ ራሱንም እያስታወሰ ነው በጾም ውስጥ እንዳለ። ፈየምተኒዑ እሱም እንደዚሁ ይከለከላል አኒል ሙቃበለቲ አጸፋውን ከመስጠት ቢሰቢ ወሸትሚ በመሳደብ። ወሚን ሕከም ሲያሚ ከጾም ጥበቦች ውስጥ አነ ልቀልበ የተኸላ ሊልፊክሪ ወዚክሪ ቀልብ ለማስተንተንና አላህ ስብሓነሁ ወተዓላ ያዘዘውን ትእዛዝ ዚክር ለማድረግ ማለት ለማስታወስ፣ ፊክር ማለት ማሰብ ማስተንተን፣ ዚክር ማለት ደግሞ ማስታወስ። ለዚህ ምን ያደርጋል? ቀልብን ያመቻቻል። ቀልብን ያመቻቻል፣ ያው ይከፍታል። لأن تناول الشهوات የተለያዩ ሰውየው የሚፈልጋቸውን ነገሮችን መፈጸሙ يستوجب الغفلة ገፍላ ያመጣል። وربما አንዳንዴ يقسي القلب ቀልብንም ያደርጋል። ويعمي عن الحق ከሐቅም ሰውየውን አይኑን ይጋርዳል። ዝም ብሎ ሰውየው ሁሌ ዝም ብሎ ያለምንም ሐሳብ የሚበላ ከሆነ የሚጠጣ ከሆነ ጠግቦ ነው የሚበላው፣ ጠግቦ ነው የሚጠጣው፣ ጠግቦ ነው የሚተኛው ከሆነ አደጋ ያመጣል። ለዚህ ነው እንደውም ምን ብለዋል ከዚህ በፊት የነበሩ ሑከማዎች ላ ተእኩሉ ከሲራን ፈተሽረቡ ከሲራን ፈተናሙ ከሲራን ፈተኽሰሩ ከሲራን። ብዙውን አትብሉ አሉ። ብዙ ከበላችሁ ብዙ ጠጡ ይላችኋል። ብዙ ስትጠጡ ብዙ ትተኛላችሁ። ብዙ ስትተኙ ደግሞ ብዙ ብዙ መክሰር ይመጣል። ብዙ ብዙ መክሰር ይመጣል። ለዚህ ነው አንድ ሰው በተለያየ ነገር ውጤታማነትን ከፈለገ ሐታ በዱንያ ጉዳይ እንኳን ምግብ ይቀንሳል አይደለም። ጥናት የፈለገ ሰው ምግቡን ቀንሶ ነው እንጂ ምግቡን እስከ መጨረሻ ድረስ ባትሪ full እስከሚል ድረስ እዛ ድረስ ካደረሰው ምንድነው የሚሆነው? እንቅልፍ ነው የሚሆነው። እዚህ ደብተሩን ይዛል፣ እንደዚህ ገልጦት እዛው ላይ ይተኛል። እንደውም ደብተሩን ሊያቆሽሽ ይችላል ማለት ነው። ዝም ብሎ እዛ ደብተሩን ሁሉ ጊዜ ትራስ እያደረገው ማለት ነው። ያ ምንድነው? ሆድ ተሞልቶ ለዓላማ መነሳት የለም። ሆድ ጎደል ማለት አለብን። ለዓላማ ሲነሳ አንድ ሰው ሆዱን ጎደል አድርጎ ነው። ልክ እንደዚሁ አላህ Subhanahu Wa Ta'ala ዋጅብ የሆነ ጾም በአመት አስፈላጊ እንደሆነ አድርጎ እንግዲህ ደነገገ። ይሄ የተደረገበት ምንድነው? አንድ ሰው ቀልቡ የሆነ የሚያስተነትንበት የሆነ ጊዜ እንዲኖረው ነው። በአመት አንድ ወር ቀልቡ የሚያስተነትንበት የበለጠ ብልህ የሚሆንበት የበለጠ የሚያስተነትንበት የበለጠ የሚያስተውልበት የሆነ ሁኔታ እንዲፈጠር ምን ይላል ይኸው ኪታቡ لأن تناول الشهوات ሸሃዋትን ሰውየው ዝም ብሎ የሚፈልገውን ነገር የሚፈጽም ከሆነ የሚወስድ ከሆነ ይላል يستوجب الغفلة ገፍላ ያመጣል። وربما አንዳንዴ يقسي القلب ቀልብንም ሊያደርቅ ይችላል። ويعمي عن الحق ከሐቅም ሊጋርድ ይችላል። መልእክተኞቹም ብዙ ጊዜ የኻለፉት እነማን ናቸው ብለን ስንመረምር ማን ነው ሆኖ የምናገኘው? አለን የሚሉ ሰዎች ናቸው። ወይ በስልጣን ላይ ያሉ ሰዎች ናቸው፣ ወይ ደግሞ በምን ላይ ያሉ ናቸው? በሀብት ላይ ያሉ ሰዎች ናቸው። وإذا أردنا أن نهلك قرية أمرنا متر فيها ففسقوا فيها ሙትረፎቹ እነዚህ አላቸው የሚባሉት የተትረፈረፉ የሚባሉ ማለት ነው በአማርኛ። እነዚህኛዎቹ ናቸው የሚያምጹት ሁሉ ጊዜ የሐቅ ጠላት የሚሆኑት ማለት ነው። ያው ሁሉ ጊዜ ሲባል በአብዛኛው የዚህ አይነት ክፍል የዚህ አይነት ህብረተሰብ ነው ለማለት ነው እንጂ ከመካከላቸው ደግሞ አንዳንድ አላህ ቢያዘንለት ለሐቅ የቆመ አለ። አላህ Subhanahu Wa Ta'ala ከሰሃቦች ውስጥም እንደዚሁ መርጦ ለነብዩ ሰለላሁ ዐለይሂ ወሰለም አጋር ያደረጋቸው እነ ዑስማን እና አብዱራህማን ኢብኑ ዐውፍ የሚባሉት በጀነት የተመሰከረላቸው ናቸው። እነዚህ ሁላ ጥሩ ጥሩ ዱንያ ነበራቸው በጊዜው ማለት ነው። ዞሮ ዞሮ አብዛኛው ጊዜ ግን ኢነል ኢንሳነ ላ የጥጋ አን ረአሁ እስተግና፣ አንድ ሰው እኔ ሀብታም ነኝ፣ እኔ በቃኝ፣ እኔ አለኝ ማለት ከጀመረ ያው ለጡግያኑ በር ያመቻቻል። ቁርአን ላይ እንደተቀመጠው ማለት ነው። ድንበር ለማለፉ አንድ ራሱን የቻለ የሆነ በር ይሆነዋል ማለት ነው። ዞሮ ዞሮ እንግዲህ ይሄ ነገር ቀልብ ስለሚያደርቅ ዝም ብሎ አንድ ሰው የፈለገውን ዝም ብሎ ሁል ጊዜ መጠቀም ቀልብ ስለሚያደርቅ አላህ Subhanahu Wa Ta'ala ለዚህ ነው ምን ያደረገው ቀልብ የሚረጥብበት የሆነ የሚሳልበት ለፊክረን ለማስተዋልና ለማስተንተን የሚሳልበት የሆነን ጊዜ አላህ አመጣለት ማለት ነው። በዚህ ረመዳን ከረመዳኑ ጥበቦች አንዱ ይህ ነው ከጾሙ ማለት ነው። ولذلك ለዚህ ነው እኮ አርሸደ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም የጠቆሙት ኢለ ተኽፊፍ ወደ ማሳነስ من الطعام ከምግብና ወሸራቢ ከመጠጥ لقوله صلى الله عليه وسلم ነብዩ صلى الله عليه وسلم قال صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል ما ملأ ابن آدم የአደም ልጅ አልሞላም وعاء ስልቻን አልሞላም شرا ክፉ የሆነን من بطن ከሆዱ የበለጠ ክፉ ስልቻ አልሞላም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ክፉ ስልቻ ቢኖር ምንድነው ማለት ነው? የሰው ልጅ ሆድ ነው። ለዛ ነው መጀመሪያ ሆዱ ሳይሞላ በፊት ምን ያደርጋል? ያው ዚክር ያምረዋል፣ ምን ያምረዋል? ቁም ነገር ያምረዋል። ምን ልክ ሆዱ ሲሞላ ምንድነው የሚያምረው? ለህው ነው፣ ጨዋታ ነው። አትነዝንዘኝ ነው የሚለው። የሚመክረው ሰው መጥቶ ተው ሰላት ስገድ፣ እንዲህ እንዲህ አያዋጣህም፣ ተው ትሞታለህ ቢለው ተው እባክህ አታጨናንቀኝ። ما ملأ ابن آدم وعاء شرا من بطن ከሆድ የከፋ የሆነን አልሞላም። ነቢያችን ዓለይሂ ሰላቱ ወሰላም ከሆድ የከፋ የሆነን ሸር የሆነን ስልቻ አልሞላም። ቢሐስቢ ኢብኒ አደም ለአንድ ሰው በቂ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሉቀይማቱን የተወሰኑ ጉርሻዎች ዩቂምነ ሱልበሁ የእሱን ይህንን ጀርባውን ቀና የሚያደርጉለት ቀጥ የሚያደርጉለት የሆኑ የተወሰኑ ጉርሻዎች ይበቁታል አሉ። ፈኢን ካነ ላ መሐላ ፈኢን ካነ ከሆነ ላ መሐላ አይቀሬ ከሆነ ፈሱሉሱን ይኸው እንግዲህ የተወሰነ ጎርሶ ያብቃ እያሉ ነው። አይ የሚል ከሆነ ግን በዚህ አይነት የመጨረሻ ሐዱ ይሄ መሆን አለበት ነው የሚለው። ሶስት ቦታ ሆዱን ይክፈለው። ፈሱሉሱን አንድ ሶስተኛውን የሆዱን ክፍል ለጠዓሚሂ ለምግቡ ያርገው፣ ወሱሉሱን አንድ ሶስተኛውን ሊሸራቢሂ ለመጠጡ ያደርገው። ሐራም ያልሆነ መጠጥ ምግብም ሐራም ያልሆነ ምግብ ማለት ነው እንጂ ሸራብ ሲባል ኸምር ማለት አይደለም። ይባላል። ጣዓሙም ሲባል እኮ የአሳማ ስጋ የመሳሰለ ይሄ ሐራም የሆነው ይከለከላል። እሺ ሐራም የሆነውን ሳይሆን ንጹህን ማለት ነው። እንግዲህ ፈሱሉሱ ሊጠዓሚሂ አንድ ሶስተኛ ለምግቡ፣ አንድ ሶስተኛ ለመጠጡ፣ ወሱሉሱን አንድ ሶስተኛ ሊነፈሲሂ ለትንፋሹ ያስቀር ለአየር ነው። ረዋሁ አሕመድ ወነሳኢ ወብኑ ማጀህ። ሰውየውን አፍኖ እንዳይገድለው ማለት ነው። እዛ አብዝቶበት። في صحيح مسلم በሰሂህ ሙስሊም ውስጥ አና ሐንዘለተ አልኡሰይዲ ይባላል። ይሄ ሐንዘላ ወካነ ሚን ኩታብ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ኩታቦች ውስጥ ነበር። ኩታብ ማለት ጸሐፊዎች ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ጸሐፊዎች በመባል የሚታወቁ ሰሃቦች ነበሩ። ከነሱ ነበረ። قال للنبي صلى الله عليه وسلم ለነቢዩ ሰለላሁ ዐለይሂ ወሰለም አላቸው ናፈቀ ሐንዘላ፣ ሐንዘላ ሙናፊቅ ሆነ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። فقال رسول الله وما ذاك እንዴት አሉት። እንዴት ምን ሆነ አሉት። قال አላቸው ያ ረሱላላህ እንግዲህ ሙእሚን የሆነ ሰው ጠቢዓው ምንድነው? እኔ ችግር አለብኝ እየተበላሸሁ ነው ብሎ ያስባል ሁሉ ጊዜ። ሙናፊቅ የሆነ ሰው ደግሞ ትላልቅ ወንጀል እየሰራ ቢድዓውን ምኑን ሽርኩን ሁሉንም የማይጨፈልቀው የለም የማይሰራው የለም። ከሰራ በኋላ ሰው ቢነግረው ምንድነው የሚለው? አንተ የነብዩ ጠላት ይልሃል፣ አንተን አዙሮ ማለት እሱ ምን ሊሆን እሱ የነብዩ ወዳጅ ሊሆን። ሱብሃንአላህ፣ አላህ ይጠብቅ። وكان من كتاب رسول الله صلى الله عليه وسلم كنبي صلى الله عليه وسلم كتاب ነበር ይሄ ሐንዘላ እንግዲህ። قال للنبي صلى الله عليه وسلم ለነብዩ صلى الله عليه وسلم አላቸው ናፈቀ ሐንዘላ፣ ሐንዘላ ሙናፊቅ ሆነ አላቸው። ረሱሉ صلى الله عليه وسلم وما ذاك እንዴት ምንድነው ጉዳዩ አሉት። قال አላቸው يا رسول الله የአላህ መልእክተኛ ሆይ نكون عندك تذكرنا بالنار والجنة እርሶ ዘንድ እንሆናለን ስለ ጀነትና ስለ እሳትም ይመክሩናል ያነሳሉ አላቸው። كأن رأي عين ልክ እንደውኛ የአይን እይታ የምናይ ይመስለናል። ጀሀነሙንም ጀነቱንም በጣም እንደው እርሶ በደንብ አድርገው ከመምከረውም የተነሳ እኛም ቀልባችን ከመለወጡና ከመሳሳቱ የተነሳ በጊዜው ልክ በአይናችን የምናየው ይመስለናል። ከአና ራእዩ ዐይን የምናየው ልክ እንደው በአይን እስከምናይ ድረስ እንደርሳለን ጀሀነሙን ጀነቱን ማለት ነው። ሐታ ከአና ራእዩ ዐይን ፈኢዛ ኸረጅና ሚን ዒንዲከ ከእርሶ ዘንድ ስንወጣ ግን ዓፈስና አልአዝዋጅ ዓፈስና ማለት አንዳንዶቹ ዓለጅና ብለው ይፈስሩታል፣ አንዳንዱ ደግሞ ላዓብና ብለው ይፈስሩታል። ያው ማነው ከባለቤቶቻችን ጋር እንጫወታለን፣ ወልአውላደ ከልጆችን ገብተን ከልጆቻችን ጋር እንጫወታለን። ወደይዓቲ ሄደን ደግሞ ከኑሮ ሁኔታም ጋር ሄደን እንቀላቀላለን ማለት ነው። የአንድ ሰው የሚኖርበት ገንዘቡ ንብረቱ ምኑ በይዓ ሲባል ከዛ ጋር ሄደን እንቀላቀላለን። ፈነሲና ከሲራን መጀመሪያ የነበረውን ብዙውን ስለ ጀነት ስለ አዛብ የተወራውን ያ ሁሉ ቁም ነገር ብዙውን እንረሳዋለን። መልሰን ወደ ጨዋታ እንገባለን። ይህ ታዲያ ትልቅ ንፍቅና አይደለም አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። አሁን ሰሃቢዩ መሆን የፈለገው ምንድነው? ልክ ነብዩ ጋር እንደነበረው ሐለት ልክ እንደዛ ወጥቶ ልክ እንደዛ ለመሆን ነው 24 ሰዓት ማለት። ይሄ ደግሞ አይሆንም። الحديث ሐዲሱ ይቀጥላል ይላል። ወፊህ በዛ ውስጥ አሁን በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለውታል? ወላኪን ያ ሐንዘለቱ ነገር ግን አንተ ሐንዘላ ሰዓተን ወሰዓ ሰዓተን ለሁሉም ሰዓት ሰዓት አድርግለት አሉ። እንግዲህ ለዚህ ለቤተሰብ ምን ያስፈልገዋል ማለት ነው? ሰዓት ያስፈልገዋል። ለልጆችም የራሳቸው የሆነ ሰዓት ያስፈልጋቸዋል። ለኑሮም ሰዓት ያስፈልገዋል። አብሶ በአሁን ጊዜ ኑሮ በጣም ሰዓት ያስፈልገዋል አይደለም? ይሄንን ያምናል ሰው፣ ማምን የለም። ካፊሩም ሙናፊቁም ሙእሚኑም ዓሊሙም ጃሂሉም ትንሹም ትልቁም ተማሪውም ተማሪ ያልሆነውም ሁሉም ምን ተስፋ አለን ነው የሚለው። በደንብ ወጥረን መያዝ አለብን። ለምን ሰዓቱ የከፋ ነው። ኑሮ በጣም እየተወደደ ነው። ይሄንን ነው ሁሉም ጭንቅላት ውስጥ ያለው ማለት ነው። ሁሉም ልቡ ቢሰነጠቅ ይሄ ነው ያለው ሁሉም። ይሄ እንግዲህ ገብቶናል። ለምንድን ነው የገባን? ይኸው እያየነው ነው። ትላንትና በሆነ ብር ገዝተነው ከሆነ ዛሬ ጨምሯል ስንባል መከራከር የለም። ለምን? ኑሮ ኑሯል ይታወቃል። ኑሮ ሄዷል። ስለዚህ ዝም ብለህ እንደው መጨመር ነው እንጂ መከራከር እንኳን የለም እስከሚባል ድረስ ተደርሷል ማለት ነው። ያ እንግዲህ በየአንዳንዱ ልብ ውስጥ ገባ፣ አመነበት፣ ያው ስለኖረበት ማለት ነው። ሁሉም ስለደረሰበት ያላንኳኳ ቤት ስለሌለ ሁሉም አመነ ይህንን ጉዳይ። ታዲያ ልክ እንደዚህ ለዚህ ሰዓት መሰጠት እንዳለበት ሁሉም አምኗል አይደል? ልክ ለዚህ ሰዓት መሰጠት እንዳለበት ሁሉም እንዳመነው አኸራ ደግሞ ከዚህ በላይ ሰዓት ይፈልጋል። ሰዓት መሰጠት አለበት ማለት ለዕልሙም ሰዓት። ይህ ብሎ ማለት ለአኸራ እኮ የበለጠ ሰዓት መሰጠት አለበት እንበል እንጂ እንደው በሐቂቃ ወደ መሬቱ ወርደን የሰጡትን ሰዎች ብናይ ጥቂት ሰዎች ናቸው እንጂ ለአኸራ በጣም ብዙ ሰዓት የሚሰጡት። በጣም አብዛኛው ሰው ትንሽ መስጊድ አንድ 30 ደቂቃም ይከብደዋል። 30 ደቂቃ አንድ ሰዓት ቁጭ ብሎ መስጊድ ውስጥ መማር እንደሞ እንደዚህ ይከብደዋል። እሱም ወጥቶ የዱንያ ስራ ይሰራበታል ወይ ብለን ስናጣራ እሱም የለም፣ እሱም የለም። ለምንድን ነው የሚያልፈው? ይሄ ሁሉ ማለት ነው በከንቱ ነው ወይ በዱንያ አይደለም ወይ ደግሞ በዲን አይደለም። አዑዙ ቢላህ ኸይር። ለማንኛውም ረሱሉ ሰለላሁ ዐለይሂ ወሰለም እንግዲህ ዝም ብለህ 24 ሰዓቱን ዚክር ዘክር ወይም ደግሞ 24 ሰዓቱን ሰላት፣ አንዱን ሰላት ስጨርስ ሰላት እየቀጠልክበት ዝም ብለህ ስገድም አላሉ። ምን አሉት? ለሁሉም ሰዓት ሰዓት አድርግለት። ሙእሚን የሆነ ሰው እንግዲህ ለሁሉም ሰዓት ይሰጣል። ለሁሉም ሰዓት፣ ለዒባዳውም ሰዓት፣ ለዕልሙም ሰዓት፣ ለዱንያውም ለሚከሰብበት ሰዓት፣ ለቤተሰቦቹም ደግሞ የሆነ የሚያገኛቸው ሰዓት፣ እነሱን የሚያጫውትበት ማለት ነው። ልጆቹን የሚያይበት፣ ጤንነታቸውን የሚገመግምበት፣ ከእነሱ ጋር ከልጆቹ ጋር የሚጫወትበት ደግሞ የሆነ ሰዓት ያም ያስፈልጋል ማለት ነው። ባይተዋር እንዳይሆን። وقال أبو سليمان الداراني፣ አቡ ሱለይማን الداراني ብለዋል። ይሄው ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሶስቴን የደገሙት ይላል። ثلاث مرات ምን የሚለውን يا حنظلة ساعة وساعة ከኔ ጋርማ እንደነበራችሁ ፍትህ እንደዛ ብትሆኑ لصافحتكم الملائكة وأنتم تمشون على الأرض እናንተ መሬት ላይ እየሄዳችሁ መላኢካ መጥቶ ይዘይራችሁ ነበር አሉ። እንዴት ብትሆኑ? ነብዩ ጋር በጀነትና በእሳት ነብዩ ሰለላሁ ዐለይሂ ወሰለም እነሱን ሲመክሩ እንደነበራቸው ሁኔታ ይዘው ቢሄዱ፣ ነገር ግን ይሄ የለም አሏቸው። ይሄንን አታስቡት ነው። ምን አድርጉ ባይሆን አሏቸው፣ ሰዓት ሰዓት ስጡ፣ ሰዓት ሰዓት ይኖራችሁ። ታዲያ ከኛ የሚጠበቀው ይሄ ነው። እንደው እነሱን ሰሃቦቹን እንኳን ለመሆን ያው ይከብዳል፣ ግን ትንሽ መመሳሰል ምን አለ ፈተሸበሁ ፈኢነ ተሸቡሀ ቢልቀውሚ ፈላህ ይባላል። እንደው ባትሆኑም እንኳ በጥሩ ሰዎች መመሳሰል ምንድነው ፈላህ ያወጣል ለራሱ ማለት ነው። መስለሃል ተብሎ እንኳ አንድ ሰው ያልፋል። ባይሆን እንኳ በተግባር ደረጃ እነሱን መድረስ ባይቻልም እንኳ መድረስ ይቻላል ወይ አቡበክር ጋር መድረስ ይቻላል ዑመር ጋር? አላሁ አዕለም፣ አይታሰብም። ከነቢያት በኋላ ትልቅ ሰው አቡበክር ነው። ከዛ በኋላ ሲቀጥል ዑመር ነው። ማንም እዛ የሚደርስ የለም። እዛ ጣራ ነው እሱ፣ ማንም የማይደርስበት ማለት ነው። ግን ምንድነው የሚደረገው? በአቡበክር በዑመር መመሳሰል ነው። መመሳሰል የሆነችን መሞከር ማለት የሆነችን ስንሞክር ሞክረሃል ተብለን እናልፋለን። የኛው እንደዚህ ነው። እነሱ ሰርተው አልፈዋል። እኛ ደግሞ በሙከራ ትንሽ በመመሳሰል ማለት ኸይር። እንግዲህ قال أبو سليمان الداراني፣ አቡ ሱለይማን الداراني ብለዋል إن النفس ነፍስ እኮ إذا جاعت ራብ ሲላት وعطشت እንደገና ደግሞ ስትጠማ صفا القلب አሉ፣ ቀልብ ይጸዳል አሉ፣ ورق ይለሰልሳል አሉ። አያችሁ አይደለም? وإذا شبعت ጥግብ ስትል ግን عمي القلب ቀልብ ይታወራል ይላሉ። በተቃራኒ ነው። ስለዚህ ነው አላህ Subhanahu Wa Ta'ala እንግዲህ የሰው ልጅ ቀልቡ እንዲጸዳ በአመት አንዴ ረመዳንን አምጥቷል። ወሚን ሕክመት ረመዳን ይሄ ነው እንግዲህ ከረመዳን ሕክማ አንዱ ምንድነው? ቀልብ ያጸዳል። ያው ምግቡ መጠጡም ያው በወጥ በሆነ መሰረት ይቆማል ማለት ነው። ሁሉም ተመሳሳይ በሆነ መልኩ ያቆመዋል። ስለዚህ እንግዲህ ያ ሲጠፋ ቀልቡን በትክክል ቦታው ይገባል። صفا القلب ቀልቡ ይጠራል። ومن حكم الصيام ከጾም ጥበቦች ውስጥ أن الغني ሀብታም የሆነ ሰው يعرف به قدر نعمة الله عليه بالغنى በሀብት አላህ ስብሓነሁ ወተዓላ የሰጠውን የኒዕማውን ልክ አላህ የሰጠውን የኒዕማውን ልክ ያቅበታል። ይሄ አላህ ባለጸጋ ያደረገው ገኒ ያደረገው ሰው ሀብታም ያደረገው ማለት حيث أنعم الله عليه አላህ ስብሓነሁ ወተዓላ ለእሱ መስጠቱ بالطعام ምግብን والشراب መጠጥን والنكاح እንዲሁም ደግሞ ባለቤት ወቀድ ሑሪመሃ እነዚህን ነገሮች ተከልክለዋቸዋል። ከሲሩ ሚን الخلق ልብ በሉ እዚህ ላይ እንግዲህ አላህ ስብሓነሁ ወተዓላ ጣዓም ሸራብ ኒካህን መስጠቱ ምንድነው ማለት ነው? ይሄ ትልቅ ኒዕማ ነው። የሚበላውን አንድ ሰው አለማጣቱ፣ የሚጠጣውን አለማጣቱ ትልቅ ኒዕማ ነው። ይሄ እንግዲህ በስልጣኔ ብቻ አይደለም የሚገኘው። አንዳንድ ሰው በእርግጥ የሰለጠኑት ምናምን በእንትን ያረሱት ብሎ ሊያስብ ይችላል። ይሄ ኸጣ ነው። በስልጣኔ ብቻ ሳይሆን ስልጣኔውም ኖሮ ምን ይኖራል? አንዳንዴ ምርታማነቱ ተለፍቶ መሬቱ ተቆፍሮ ጥሩ ዘርም ተመርጦለት ምን ተብሎ አላህ ካልሰጠ ከየት ይመጣል? አላህ በሰጠው ውሃ ነው እንጂ እኮ አይበቅልም። ይሄ ነው። ሁለተኛ ደግሞ አንዳንዴ ውሃ እየዘነበ አይበቅልም። ልብ ብላችሁ አንዳንድ ቦታ ካያችሁ ዝናቡ ይዘንባል እንደ ዶፍ ይጥላል፣ ነገር ግን አይበቅልም። አንዳንዴ ከውሃ ውስጥ ያለውን በረካ አላህ ያነሳዋል። አንዳንዴ ደግሞ ከመሬት ውስጥ ያለውን በረካ አላህ ያነሳል። ስለዚህም ይሄ ምንድነው ማለት ነው? ከአላህ ጋር ያለ ትልቅ የሆነ ሕክም አለና ወደዛ ፊቱን አንድ ሰው ሁል ጊዜ ማዞር ያለበት ወደ አላህ ነው። ሰበብን መስራት እስከ መጨረሻ፣ ተወኩሉም በነገሮች ላይ ያለውንም ደግሞ መደገፍ ደግሞ ወደ አላህ ነው የሚያስደግፈው ማለት ነው። ምርት የሚሰጠው እሱ ነው፣ ጥቅም የሚያስገኘው እሱ ነው ብሎ ወደ አላህ ነው ማዞር ያለበት እንጂ እንደምታየው ነው። ስንት ይኸው ሀብታም ሀገር የተባለው ሰላም አጣ አይደለም እንዴ? ሰላም ሲያጣ የት ነው የገቡት እነዛ ሰዎች? የት ነው የገቡት? የአረቦቹ የት ሄዱ? አሁን እንደምታየው ማለት ነው። የሰው እርዳታ አይደለም እየጠበቁ ያሉት ዱንያቸው ያ ሁሉ እንግዲህ በሰው እንጂ አንዳንዶቹ ጭራሽ እንደው ወላሁ አለም አንድ ዓሊም ዳዕዋ ላይ ዳዕዋ ሲያደርግ በዲሽ እንዳደመጥኩት እንደዚህ ወረቀት መያዝ ተጠይፋ አረብ ሀገር ያለች አንዲት እንትን ማለት ነው ሴት ወረቀት እንደዚህ መያዝ ተጠይፋ ወረቀት የሚይዘላት ሰው ቀጥራለች። የጥጋባቸው ማለት ነው። ወረቀት አስተማሪ ነች። ወረቀት እንደዚህ ይዛላት እስከ ክፍል ድረስ የምትመጣ ወይም ደግሞ ልክ ስትፈልግ ወረቀቱን አንስታ እንደዚህ የምታሳያት ማለት ነው። ይሄ ጥጋብ ነው፣ መጨረሻ ልክ የደረሰው ጥጋብ ማለት ነው። እዚህ ደረጃ ያሉ ሰዎችን ነው አላህ አውርዶ ያንኮተኮታቸው ማለት ነው። ቅመሱ ያላቸው። ያ ሁሉ ኒዕማ ነበር። የት ገባ? የት ገባ? አላህ ሲያመጣው እንደዚህ ነው እንግዲህ። ይሄ የአላህ መሺአ ነው ማለት ነው። በመሰልጠንም በማወቅም በምንም አይደለም። ፊትን ወደ አላህ ማዞር የሚገባው ለዚህ ነው። ለዚህ ነው። ይሄ ሲባል መሰልጠኑ ጥሩ አይደለም፣ መማሩ ጥሩ አይደለም፣ የተለያዩ የሆኑ ቴክኖሎጂዎችን መጠቀም ጥሩ አይደለም እያልን አይደለም። ያው እንደምታዩት ይሄም ቴክኖሎጂ ነው፣ ይሄም ቴክኖሎጂ ነው። ግን ምንድነው በመልካም ነገር መጠቀም መቻል። ያንን ቴክኖሎጂ ተብሎ የተባለውን በመልካም ነገር መጠቀም መቻል። አብዛኛው ሁለት ስለት ያለው ነገር ነው። ቴክኖሎጂ ማለት ሁለት ስለት አለ። አንደኛው ላንተ ነው፣ አንደኛው ደግሞ ያው ለሌላው ለጠላትህ ነው ማለት ነው። ሞባይሉን አንድ ሰው ቁርአን የሚያደምጥባት ከሆነ፣ ጥሩ ጥሩ ነገር የሚያደምጥባት ከሆነ፣ የሚያይባት ከሆነ፣ ኪታብ የሚያነብባት ከሆነ ዛሬ አንዷ ሞባይል ስንት ሺህ ኪታብ ትይዘለታለች፣ ገላገለችው። ይህንን የሚያክል መክተባ እኛ በኪታብ መሙላት ብርም የለም። ነገር ግን ይህችን መሙላት ይቻላል በተለያየ ነገር ማለት ነው። ያንን የሞላ ጊዜ ምን ያደርጋል? ይኸው በሸይጣን ላይ ስለቱ የዚህ የስልጣኔው ስለት በሸይጣን ላይ ያርፋል። እሱ ደግሞ ሞባይሉን የሞላው በዘፈን በተለያየ በሆነ ነገር የፊልም ነው ምንድነው የተገላለጡ ራቁት ሴቶች ናቸው የመሳሰለ ይሄ የሰው ልጅ አእምሮ የማይቀበለው አይነት ነገር በዛ ውስጥ ከቶ የሚያደምጥ የሚያይ ከሆነ ደግሞ ስለቱ ወዴት ነው የተመዘዘው? ወደ ሸይጣን ወይስ ወደ እሱ? ስለዚህ ወደ እሱ ነው። ሁለት ስለት ነው ያለው። ራሱ ይወቅና ይግባብህ እንጂ ኸይር። ወሚን ሕከም الصيام ከጾም ጥበቦች ውስጥ ይላል ይኸው አነ الغني ሀብታም የሆነ ሰው يعرف به እንግዲህ ያውቅበታል ቀድረ ኒዕመት ላሂ ዐለይህ አላህ በሱ ላይ የዋለውን ኒዕማ ልኩን ያቀበታል። ቢልጊና በሀብት አላህ ስብሓነሁ ወተዓላ ለሱ የዋለውን ሐይሱ አንዓመ አላሁ ዐለይሂ አላህ ለሱ መስጠቱ ቢጠዓሚ ወሸራቢ ወኒካህ የሚበላን መስጠቱ የሚጠጣን ወኒካህ እንደሁም ደግሞ ኒካህን መስጠቱ ማለት ወቀድ ሑሪመሃ እነዚህን ነገሮች ተከልክለዋቸዋል። ከሲሩ ሚነል ኸልቂ ብዙ ከፍጥረቶች ውስጥ ተከልክለዋል። ያው እያላቸውም ቅድም እንዳልኩ ነው። ሰላም ይጠፋና ሀገር ይበጠበጥና ሰው ያለውን ያጣል። ያለውን ስንት ዓመት ለፋሁበት ያለውን በጣም ብዙ የሆኑ ደረጃ ደርሻለሁ ብሎ የሚያስበው በአጠቃላይ የሚቀመስ የሚላስ ያጣል። ወይ በሰላም ማጣት የተነሳ ወይ ደግሞ ሰላሙ እያለ በወረደ የድርቅ ችግር የተነሳ ማለት ነው። የመሳሰለ ስንትና ስንት አለ አላህ ሰዎችን የሚፈትንበት። ስለዚህም ፈየሕመዱ ላህ ዐላ ሀዚሂ ኒዕማ አላህን ስብሓነሁ ወተዓላ በዚህ ኒዕማ ያመሰግናል። አንድ ሰው በረመዳን ተርቦ ሲያየው ነካ እንደዚህ እየተራቡ የሚውሉ ሰዎች አሉ ይላል። ረሃብ እኮ ጭራሽ እኮ ወደ እነሱ ቤት ደርሶም የማያውቅም ሰዎች ይኖራሉ። አላህ እንግዲህ ቀደሩ እንደዛ ሆኖ ማለት ነው። ነገር ግን እዚህ በረመዳን ደግሞ ግዴታ ሆኖ ይጾማታል። ላጹም የሚባል የለም፣ ሰው ከፍዬ የሚባል የለም። አላህ አይቀበልም። ራሱ ሰውየው ይጾማል። ራሱ ሰውየው ሲጾም ደግሞ ይቀምሰዋል። ረሃብ ምን ያክል እንደሆነ ማለት ነው። መጠማት ማለት ምን ያክል እንደሆነ አላህ Subhanahu Wa Ta'ala ያስገነዝበዋል። ለዚህ ነው አንዳንድ ካፊሮች አሁን አይገባቸውም። ረሃብ የሚባል ነገር አይገባቸውም። መጠማት የሚባል ነገር አይገባቸውም። ሰው ተጠማሁኝ ተራብኩኝ ቢልም ማዘን አይችሉም። ለምን? አላዩትምና። ሙስሊም የሆነ ሰው ግን በአመት አንዴ በረመዳንም ቢሆን ይህንን የማየት እድል አግኝቷል። ይሄም ከምን ውስጥ ነው የሚገባው? ከጾም ጥበቦች ውስጥ። አላህ Subhanahu Wa Ta'ala ጾምን የደነገገበት አንድ ጥበብ ይሄንን አንድ ሰው እንዲያስተነትንበት ነው። ፈየሕመዱላህ አላህን ያመሰግናል። ታዲያ ይኸው አላ ሀዚሂ ኒዕማ በዚህ ኒዕማ ላይ አላህ ምን በመስጠቱ ለሱ የሚበላውን የሚጠጣውን በመስጠቱ ወየሽኩሩሁ አላህን ያመሰግናል። አላ ሀዘ ተይሲር ይህንን ማግራትን ለሱ በማግራቱ ወየዝኩሩ ቢዛሊከ በዚህም ያስታውሳል አኻሁ ልፈቂራ ወንድሙን ድሃ የሆነ ወንድሙን ያስታውሳል። አለዚ ሩበማ ምናልባትም ያኮ የቢቱ የሚያድር የሆነ ነው ጣዊያን ሆዱን ባዶ አድርጎ ማለት ነው፣ ምንም ሳይበላ ጃኢዓን ተርቦ ፈየጁዱ ዐለይሂ ቢሰደቃ በሰደቃ በሱ ላይ ይሰጠዋል። ፈየጁድ ማለት ይቸራል፣ ዐለይሂ በሱ ላይ ቢሰደቀቲ ሰደቃ አድርጎ የክሱ ቢሃ ዐውረተሁ የእሱን ዐውራ የሚሸፍንበትን ወየሱዱ ቢሃ ጀውዐተሁ የእሱን ረሃብ የሚዘጋበትን ይሄ ይሸፍንለታል፣ ይሰጣል ለወንድሙ ማለት ነው። በምን የተነሳ ነው ይሄ ሁሉ የመጣው? እንግዲህ አላህ Subhanahu Wa Ta'ala ይህንን ረመዳን በመደንገጉ ማለት ነው። ስለዚህ ረመዳን ብዙ ጥበቦች አሉት። ወሊዛሊከ ለዚህም ነው ካነ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ነበሩ አጅወደ الناس ከሰው ሁላ በጣም ቸር ነበሩ። ወካነ አጅወደ ማ የኩኑ ፊ ረመዳን በጣም ቸርነታቸው የሚበዛው በረመዳን ነበረ። ሒነ የልቃሁ ጅብሪል ጅብሪል በሚገናኛቸው ጊዜ ፈዩዳሪሱል ቁርአን እናም ቁርአንን በሚማማራቸው ጊዜ ቁርአንን ይማማራቸው ነበር። በየረመዳን አንዴ ጅብሪል ዓለይሂ ሰላቱ ወሰላም ቁርአንን ሙዳረሳ እንደሚያደርጋቸው ሐዲስ ላይ መጥቷል። በሞቱበት ረመዳን ደግሞ ሁለቴ መጥቷል የሚለው። ወሚን ሒከም ሲያሚ ከጾም ጥበቦች ውስጥ አተመሩኑ መሰልጠን ነው። አላ ضبط ነፍሲ ነፍስን በመቆጣጠር ነው። ነፍስን በመቆጣጠርና ወሰይጠረቱ ዐለይሃ በእሷ ላይ በመሾም ላይ ምን ያደርጋል ማለት ነው? ልምምድ ይወስዳል። አንድ ሰው ራሱን ይዞ 12 ሰዓት ከምናምን አንዳንድ ቦታ ላይ ከዛም በላይ የሚጾሙ አሉ፣ አንዳንድ ሀገራት ላይ ማለት ነው። ይሄ እንግዲህ እኛ ወላሁ አለም ወደ 14 ሰዓት ነው የምንጾመው እኛ የኛ አንዳንዱ 17 18 የሚጾም ይኖራል። እንግዲህ ረዣዥም የሆኑ የሚጾሙም አሉ። እንደኛ ያለውም ደግሞ ይኸው 10 ምናምን ሰዓት እንጾማለን። እንግዲህ 14 እንደዚህ ሰዓት ማለት ነው። ከ11 ሰዓት ይዘና እስከ 12 ሰዓት ከምናምን ባለው ዞሮ ዞሮ እንግዲህ አሁን እነዚህ ያሉ ነገሮች ምን ያሳያል ነው? ተመሩን ያመጣል። ተመሩን ማለት መለማመድ ነው። አላ ضبط ነፍሲ ነፍስን በመቆጣጠር ላይ ወሰይጠረቱ ዐለይሃ ነፍስን በመግዛት ላይ ወልቁወቱ ችሎታን ያመጣል። አለ الامሳክ ቢዚማሚሃ የነፍሱን ልጓም በመያዝ ላይ حتى يتمكن من التحكم فيها حتى يتمكن አንድ ሰው እንዲመች ማለት ነው፣ ወይም እንዲመቻችለት من التحكم فيها እሷ ላይ እርምጃ ለመውሰድ እንዲመቻችለት قوة الإمساك ን የእሷን እንግዲህ ዚማሟን ወይም ደግሞ ልጓሟን የመቆጣጠርን ቁዋ ያገኝበታል በዚህ በረመዳን። እሺ حتى يتمكن እንዲመቻች ዘንዳ من التحكم فيها እሷ ላይ እርምጃ ለመውሰድ ويقودها እንዲጎትታትም إلى ما فيه خيرها وسعادتها ነፍሱ ኸይር የምታገኝበት እድለኛ የምትሆንበት ወደ ሆነው ነገር እንዲጎትታት ምን ያገኛል ማለት ነው? ቁወተ ሰይጠራ የመሾም ወይም ደግሞ የመቆጣጠር ኃይልን ያገኛል። ረመዳን ከሚያስተምራቸው ነገሮች አንዱ ይሄ ነው ማለት ነው። ፈኢነ ነፍሰ ነፍስ ሲባል አማረቱን ቢሱ በክፉ አዛኝ ነች፣ ኢላ ማ ረሒመ ረቢ ጌታ አላህ ያዘንላት ሲቀር። ይሄ ቁርአን ላይ ነው ያለው። ኢነ ነፍሰ ለአማረቱን ቢሱ ኢላ ማ ረሒመ ረቢ ይላል ሱረቱ ዩሱፍ ላይ። ወኢዛ አጥለቀ አልመርኡ አንድ ሰው ከለቀቀ ሊነፍሲሂ ለነፍሱ ዐናነሃ ልጓሟን ከለቀቀላት አውቀዐትሁ ትጥለዋለች ወስዳ ፊል መሃሊኪ የጥፋት ቦታ ላይ ትጥለዋለች። ገደል ነው የሚጨምረው ማለት። ወኢዛ መለከ አምረሃ ነፍሱን ግን አእምሯን የእሷን ጉዳይ እሱ ከሆነ የያዘው የተቆጣጠረው ወሰይጠረ ዐለይሃ ከተሾመባት በእሷ ላይ ተመከነ ይመቻቻል ሚን ቅያደቲሃ ሰውየው ማለት ነው ይችላል። ሚን ቅያደቲሃ ሊመራት ይችላል። ወዴት? ኢላ አዕለ አልመራቲብ ከደረጃዎች ከፍ ወዳለ ደረጃና ወአስነ አልመጣሊብ ከሚፈለገ ከሆነ ፍላጎት ሁላ አስና ማለት በጣም ውድ ወደሆነ ቦታ ወደ ውድ ወደሆነ የሚፈለግ ነገር ሊያደርሳት ይችላል። ነፍሱን ምንም የሚያደርግ ከሆነ ነው ይሄ የሚቆጣጠር ከሆነ ነው። እሱ በነፍሱ ቁጥጥር ስር ከዋለ ግን ነፍሱ የፈለገችውን ነው እንግዲህ ይዛው የምትሄደው ማለት ነው። የሆነ ነገር ያያል፣ በቃ በዛው መሄድ ነው። ወምን ሕከም الصيام ከጾም ጥበቦች ውስጥ ከስሩ ነፍስ ነፍስን ሰበር ማድረግ ነው። ወልሐዱ ሚን ኪብሪያኢሃ ወልሐዱ እንዲሁም ደግሞ መገደብ ነው። ሚን ኪብሪያኢሃ ከኩራቷ ሐታ ተኽደዕ ሊልሐቂ ለሐቅ ተናናሽ እንድትሆንና ወተሊነ ሊልኸልቂ ለአላህ ስብሓነሁ ወተዓላ ለፈጠራቸው ፍጥረታት ደግሞ የለሰለሰች እንድትሆን ያገራል። ነፍስን ያገራል። ምን ረመዳን ጾም ነፍስን ሰበር ያደርጋል። ተዋዱዕ ያስተምራል። ወልሐድ ሚን ኪብሪያኢሃ ይላል። ከኩራቷ እንድትቆጠብ ያደርጋታል። ለሐቅም ተናናሽ እንድትሆን ለሰውም እንደዚሁ ለስላሳ እንድትሆን ነፍስን ያደርጋል። ፈኢነ ሸባዓ ጥጋብ ይላል ወርያ እንዲሁም ደግሞ ጥማቱን አንድ ሰው ማርካቱ ጥማቱን ማርካቱ ርይ ይባላል በአረብያ። ኸይር መጥገብ ምንም በቃ የተጓደለበት የሆነ የሚጠማው ነገር የለም፣ የሚርበውም ነገር የለም። እንዲህ ያለው ነገር ይላል። ወሙባሸረተ ኒሳ ሴቶችንም እንደገና ሙባሸራ ማድረጉ ያው ከሴቶች ጋር መገናኘቱ يحمل كل منها እያንዳንዱ አሁን የጠቀስነው ነገር ያነሳል። على الأشر ሰውየውን በኩራት ላይ ያነሳዋል። ወልበጠሪ በጉራ ላይ፣ ወልዑሉዊ በበላይነት ላይ፣ ወተከቡሪ በኩራት ላይ፣ አለል ኸልቂ በፍጥረታት ላይ፣ ወዐኒል ሐቂ ከሐቅ ላይ። አሁን ኩራት የሚባለው በሁለት ጎን ነው የሚታየው። አንደኛ ከሐቅ ሐቅ ሲነግሩት አንድ ሰው የሚመልስ ከሆነ ኩራት ነው። ይሄ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም የፈሰሩበት ተፍሲር ነው ማለት ነው። ኩራት የሚለውን ነብዩ ሰለላሁ ዐለይሂ ወሰለም ሲፈስሩ አንደኛ በጠሩል ሐቅ ብለዋል፣ ሐቅን መመለስ፣ ወገምጡ ናስ ሰዎችን ደግሞ እንደዚሁ መናቅ ማለት ነው፣ ዝቅ አድርጎ መመልከት። አላህ ዝቅ ያደረገውን ከሆነ ያው አላህ ዝቅ ስላደረገው በዛው በልኩ ሊያየው ይችላል። አላህ ዝቅ ያደረገውን ካፊሩን ሙናፊቁን ማለት ነው። አላህ ዝቅ ያደረገው ነገር ግን ደግሞ ዝም ብሎ እንደው በራሱ በስሜቱ ሰዎችን ዝቅ አድርጎ መመልከት አላህ እንደው በዲኑ ዝቅ አድርጓቸው ካልሆነ በስተቀር ሰዎችን ዝቅ አድርጎ ወይ የኔ ብሔር አይደለም በማለት ወይ ደግሞ እኔ የምለውን እየሰማኝ አይደለም፣ እኔ የምለውን አያስተጋባም፣ ወይ ደግሞ አንዳንዶቹ የሚያስቡት ምንድነው? እበልጠዋለሁ እኔ ብሎ ያስባሉ። ዝም ብሎ ማለት ነው ከመሬት ተነስቶ እበልጠዋለሁ ብሎ ያስባል። በዚህ ማለት ነው ሰው መናቅን ይጠናወታቸዋል። ሰው መናቅ ታዲያ እንደዚህ ያለው ኩራት ይባላል። ወዛሊከ ታዲያ ከኩራት ያልጠራ ሰው ጀነት ስለማይገባ እያንዳንዱ ሰው ከኩራት መጽዳት ያስፈልጋል። ኩራት መጥፎ ነገር፣ አላህ ይጠብቃል። ኩራት መጥፎ ነገር፣ ከሐቅም መኩራት እንዲሁም ደግሞ ሰው ላይም መኩራት፣ ሁለቱም ነው ኩራት የሚባለው። ይሄ ጥሩ አይደለም ማለት ነው። ኸይር ወዛሊከ ይህም አነ ነፍሰ ነፍስ عند احتياجها لهذه الأمور ለእነዚህ ነገሮች ሙሕታጅ ስትሆን ይላል። ሙሕታጅ ማለት عند احتياجها لهذه الأمور ለእነዚህ አሁን ለሚበላው ለሚጠጣው እንዲሁም ደግሞ ለሌላውም ሙሕታጅ ስትሆን ወደዛ ከጃይ ስትሆን ተሽገሉ ቢተሕሲሊሃ فإذا تمكنت منها تشغل አለ ተሽገሉ ቢዚ ታረጋለች ቢተሕሲሊሃ ይሄ ነገር እንዲገኝ ማለት ያው ያጣችው ምግቡ መጠጡ ምኑ እንዲገኝ። فإذا تمكنت منها ስትመቻች ግን ከዚህ ነገር ስትመቻች ይላል። ስትመቻች ማለት እንደው ርቦት ነበረ ሲጠግብ፣ ወይም ደግሞ ጠምቶት ነበረ ሲረካ፣ ወይም ደግሞ እንደዛ እንደዛ። فإذا تمكنت منها رأت ትመለከታለች أنها ظفرت بمطلوبها በቃ የፈለገችውን ዓላማ እንዳሳካችና فيحصل لها እንደዚህ ይሰማታል። فيحصل لها በዚህም እንግዲህ ይከሰታል من الفرح المذموم መጥፎ ከሆነው የደስታ አይነት ይከሰታል። والبطر ከኩራትም ይከሰታል። ما يكون سببا لهلاكها ያችን ነፍስ ሀላክ ውስጥ የሚከታት ነገር ይከሰታል። እንግዲህ ፈራህ ሁለት አይነት አለ። ፈራህ አንድ ሰው የሚደሰተው ደስታ ሁለት አይነት አለ። መልካም ነገር ሰርቶ መጨረሻ ላይ መደሰት አለ። አላህ Subhanahu Wa Ta'ala በሰጠው ኒዕማ አሁን አንድ ሰው ሐላል የሆነ ምግብ በልቶ ቢደሰት የአላህን ኒዕማ እንግዲህ አላህ ለሱ ኒዕማ በመስጠቱ አልሐምዱሊላህ ብሎ ተደስቶ ይህ እንግዲህ ያስመነዳዋል። የአላህን ቀደር ለሱ የሰጠውን አላህ ለሱ የሰጠውን ነገር ይኸው ወዶ ነው የተቀበለው፣ አመስግኗል አላህን። ይሄ የዚህ አይነቱ ደስታ ያስመነዳል። የማያስመነዳውና በል እንደውም ጭራሽ ወንጀለኛ የሚያስብለው ምን አይነት ደስታ ነው? አላህ ሰጥቶኛል ብሎ በዚህ እንግዲህ ማለት ነው እሱ ከሌሎች ከፍ ያለ እንደሆነ እሱን ያስባል። ሌሎች ደግሞ ከሱ ምን ስለሆኑ ነው አላህ ለሰጣቸው? የማይረቡ ስለሆኑ እንደሱ ነው። እንደዚህ ሰው የማይረቡ ስለሆኑ አላህ አልሰጣቸውም ብሎ ያስባል። እንግዲህ ራሱን እንዴት አደረገ ማለት ነው? ራሱን ጣሂር ነገር አደረገ። ራሱን ወደዛ ወደ ጽዱ፣ ሰዎች ደግሞ ወደ ቆሻሻ እየጣለ ነው። እነዚህ ስለማይረቡ ነው ይላል። ራሱን እንደ ንጹህ ያያል ማለት ነው። እንደገና ደግሞ አላህ በሰጠው ጊዜ የማይሆን ነገር ማለት ነው። ሐራም የሆነ ነገር ይሰራል። ሐራም የሆኑ መጠጦችን ይጠጣል። ሐራም የሆነ ምግብ ይበላል። ድንበር ያልፋል፣ ኢስራፍ ያደርጋል፣ ይኮራል በተሰጠው ነገር። የዚህ አይነቱ ደስታ ደግሞ ምን ይባላል? ሐራም የሆነ ደስታ። የቃሩን ደስታ ይሄ ነበር። ለዛ ነው ሰዎች ምን ብለውታል? ላ ተፍራህ ኢነላሃ ላ ዩሂቡል ፈሪሒን፣ አትደሰት የዚህ አይነቱን ደስታ በሁለተኛው ማለት አላህ የሚደሰቱ ሰዎችን አይወድምና ብለውት ነበረ። የሚደሰቱ ሲባል አሁን በተናገረው መልኩ በመጥፎ አቅጣጫ የሚደሰቱት ማለት እንጂማ በጥሩ ቢሆን ኖሮ ሁለት ደስታ ያገኛል ጾመኛ ብለናል አይደል? ፈርሐቱን ዐንደ ፍጥሪሂ ወፈርሐቱን ዐንደ ሊቃኢ ረቢሂ። አንደኛው ሲያፈጥር ያለው ደስታ ነው። ጾመኛ የሆነ ሰው ለአላህ ብሎ ጾሞ ሲያፈጥር አላህ Subhanahu Wa Ta'ala ባመቻችለት በዚህ ኒዕማ ሲያፈጥር ደስታ ይሰማዋል አይደል? የሆነ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን እንደ ኒዕማ ነው የቆጠሩት። ነገር ግን ያው ቅድም እንዳልነው ሌላ ደግሞ አለ ማለት ነው። ቀይ መስመር አለ፣ ሌላ ደግሞ የተከለከለ መደሰት በሌለበት መልኩ ሲደሰት እየኮራ ሲሆን፣ ድንበር እያለፈ ሲሆን፣ እያባካከነ በዚህ አይነት ልደሰት ካለ ይሄም አይሆንም። ወይ ደግሞ ሐራም የሆነ ቦታ ላይ ሄዶ መዝናናት ይህም መጥፎ የሆነ ደስታ ነው። ሐራም የሆነ ቦታ ላይ፣ እርቃን ያለበት ቦታ ላይ፣ ሴቶችና ወንዶች የተደባለቁበት ቦታ ላይ፣ ሐራም የሚታይበት፣ ሐራም የሚጨበጥበት፣ ሐራም የሚታከኩበት ቦታ ላይ መሄድ ይሄ ነው። እና ፈያሕሱሉ ለሃ ለይኸው ለእሷ ይገኝላታል ሚን አልፈራህ አልመዝሙም መዝሙም ከሆነው ፈራህ ምን ስትሆን መጀመሪያ ስታጣው ያንን ያጣቸውን መብሉን መጠጡን ትናፍቃለች አልነበር። ልክ ያንን ስታገኝ ደግሞ የፈለግኩትን ነገር ተሳካልኝ በማለት ነፍስ ምን ታደርጋለች? መጥፎ የሆነ ደስታ ውስጥ ትገባለች።
والبطر ኩራት ውስጥ ትገባለች። ما يكون سببا لهلاكها ለጥፋቷ ሰበብ የሚሆኑ። والمعصوم ጥቡቅ ማለት من عصمه الله አላህ የጠበቀው ነው። ስለዚህም እንግዲህ ከጾም ጥበቦች ውስጥ አንዱ ምንድነው ያልነው? አሁን ይህንን ስናነሳ ከስሩ ነፍስ ነፍስን ሰበር ታደርጋለች ማለት ነው። ነፍስን ከዚህ አይነት ይኸው ከማይገባ ከሆነ ደስታ ያዝ ታደርጋለች ጾም። ይህንን ታለማምደናለች። ومن حكم الصيام ከጾም ጥበቦች ውስጥ أن مجاري الدم የደም መፍሰሻ ቧንቧዎች ይላል፣ ደም መዘዋወሪያ ለማለት ነው። تضيق ጠበብ ይላሉ بسبب الجوع በረሃብ የተነሳ والعطش በመጠማት የተነሳ فتضيق በዚህ የተነሳ ይጣበባል አብሮ مجاري الشيطان من البدن ከሰውነት የሸይጣን መሄጃዎች። የሸይጣን እንግዲህ ይህንን በየደም ስሩ ሸይጣን ይሄዳል። የዛ ጊዜ ሰውየው ጾም ላይ ከሆነ የሸይጣን መሄጃው ይጠብበታል። መሄጃው ይጠብበታል። ሸይጣን ምን ታስሮ አይደለም እንዴ ታስሮ አይደለም እንዴ ተብሎ ከተጠየቀ ምን ይላል? እዛ ሐዲስ ላይ ምን የሚለው ወመረደቱ ሸያጢን ኃይለኛ የሆኑ አማጽያን ሸያጢኖች ይታሰራሉ ነው። ቀርፋፎቹ ደግሞ ይተዋሉ ተንቀው ማለት ነው። ይሄ የተናቀው ታዲያ ምድረ ቀርፋፋ ቀርፋፋውን ይዞት ገደል ይከተዋል ማለት ነው። እዚህ ረመዳኑ እንደዚህ ትላልቁ እንኳን ታስሮ አልመጣ ያለውን ይበቃዋል። ይሄ ትናንሹ ይበቃዋል። ምድረ እንትን እኮ ነው የማይረባ ሁላ ሁሉም የማይረባ በአካሉ የማይረባ ሁላ የተናቀ ሁላ። فإن الشيطان ሸይጣን يجري من ابن آدم مجرى الدم የደም መሽከርከርን በበኒ አደም ውስጥ ይሽከረከራል። ይሄ ሐዲስ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ምን ይላል? የደም መሽከርከር ማለት ከዚህ ጫፍ ይዞ ደም የማይደርስበት የለም። ደም የማይደርስበት ቦታ ላይ ተገኘ፣ ደም የማይደርስበት ቦታ ተከሰተ ማለት ያ ቦታ ሙቷል ማለት ነው። ያ ቦታ ሙቷል። እዛ ነው የደም መሽከርከር ሲያቆም ሰውየው ምን ሆኗል? انتهى በቃ ህይወት አብቅቷል ማለት ነው። እዚህ ነው የድሮዎቹ ሞተ ለማለት በረደ ይላሉ። በረደ ማለት ደሙ በረደ ማለት ደሙ የሚበርደው መሽከርከሩን ሲያቆም ነው። መሽከርከሩን ሲያቆም ደሙ ይበርዳል። በረደ ማለት ሞተ ማለት ነው። ሞተ በበረደ ይገለጻል። ኸይርሽ ومن حكم الصيام ከጾም ጥበቦች ውስጥ أن مجاري الدم የደም መሽከርከሪያዎች የደም መሄጃዎች تضيق ይጠባሉ بسبب الجوع በረሃብ የተነሳ والعطش በመጠማት የተነሳ فتضيق በዚህ የተነሳ ይጣበባል مجاري الشيطان የሸይጣን መሽከርከሪያ من البدن ከሰውነት ላይ فإن الشيطان ሸይጣን እኮ يجري من ابن آدم مجرى الدم ደም እንደሚሄደው በበኒ አደም ውስጥ ይሽከረከራል። كما ثبت ጸንቶ እንደተገኘው ذلك ይህ አሁን ያልነው في الصحيحين በቡኻሪና ሙስሊም ውስጥ عن رسول الله صلى الله عليه وسلم ከረሱሉ صلى الله عليه وسلم فتسكن بالصيام በጾም ማለት ነው ትረጋለች وساوس الشيطان የሸይጣን ጉትጎታ ረጋ ይላል። وتنكسر سبحان الله وتنكسر ትሰበራለች ثورة الشيطان እንደኔ ነው የምትቀሩት በሲን ثورة الشيطان ሱራ እንዳትሉት ثورة الشهوة نعم ثورة الشهوة የሻህዋው ማለት ነው ቁዋ ማለት ነው። ሰውራ ማለት የሻህዋው ኃይል ምን ይሆናል? በዚህ የተነሳ ይሰበራል። ወልገضብ የቁጣውም ኃይል እንደዚሁ ይቀንሳል በዚህ የተነሳ በጾሙ የተነሳ። ولذلك ለዚህ ነው እኮ قال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ያሉት يا معشر الشباب እናንተ ወጣት ጀማዓዎች ሆይ አሉ من استطاع منكم الباءة ወጣቶቹ እንግዲህ ሰብሰብ ሲሉ የሆነ ነገር እንግዲህ የሚያወሩትን ያወራሉ አይደል? ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ወጣቶቹ ከሰሱና ምን አሉ? እናንተ የወጣቱ ጀማዓዎች ሆይ አሏቸው يا معشر الشباب من استطاع منكم الباءة ከእናንተ ውስጥ ባአን የቻለ ሰው من استطاع የቻለ منكم ከእናንተ ውስጥ الباءة ጣጣን የቻለ ሰው የትዳርን ጣጣ የሚችል ሰው فليتزوج ያግቡ። እኔ አንዳንድ ነገሮችን ላስቀድም ብዬ እስካሁን ድረስ ስለ ትዳር አላወራሁም። እዚህ ሀገር ከመጡ አንድ ኹጥባም የለኝም ማለት ነው እስካሁን የኹጠብኩት መሰለኝ ወላሂ አዕለም እንጂ በጣም አስፈላጊ ነገር ኢንሻአላህ አንድ ቀን እንግዲህ እናፈስባችሁ። ኸይር ኸይር እንግዲህ ጣጣውን የቻለ ሰው ማግባትን ያለበት ማለት ነው። ለምን አለማግባቱ ብዙ ጣጣ ስለሚያመጣ ጣጣውን የቻለው ሰው ቶሎ ማግባት ነው መገላገል። يا معشر الشباب من استطاع منكم الباءة فليتزوج አሉ ነብዩ صلى الله عليه وسلم።
ይሄ በድሮዎቹ ጊዜ እንግዲህ ለሴቶቹም ለወንዱም ሐታ አባቶቻቸው ልጅ መርጠው ቶሎ ነበር የሚድሯቸው። አባቶቻቸው ልጅ መርጠው ቶሎ ይድሯቸው ነበር፣ ወጣቶቹም ማለት ነው። በአሁን ጊዜ ለነገሩ ይህንን ለማድረግ ትንሽ አቅሙም ይመስለኛል፣ አቅሙም እንትን ይላል። ብቻ ዞሮ ዞሮ አቅሙ በተገኘ ጊዜ ትንሽ መስጨርጨሪያ ካገኙ ወዲያው ልጆቹን ወደዛ ማውጣት ነው የሚሻለው፣ አደጋ ስላለው ማለት ነው። ዲን አለው እንኳ ብንል የሆነ ሰዓት ላይ ዲኑ ካድ ሊያደርገው ይችላል። አንዳንዴ ሰውየው እንኳ ቆሟል ቆሟል ስንል ይንሸራተትና ይወድቃል አይደለም። ልክ እንደዚህ ዲንም ያለው ሰው በዲኑ በቃ ይከላከለዋል እከሌ እየተባለ የሆነ ሰዓት ላይ ደንቀፍ ያደርገዋል ማለት ነው። የዛ ጊዜ ደግሞ አወዳደቁ አብሶ በአሁን ዘመን ያው እንደምታዩት መሬቱ በአጠቃላይ ሲሚንቶ ነው፣ ይከሰከሳል። يا معشر الشباب እናንተ የወጣቱ ጀማዓዎች ሆይ من استطاع منكم الباءة ከእናንተ ውስጥ ባአን የቻለ ሰው፣ ባአ ማለት ምንድነው? ጣጣ። فليتزوج ያግባ፣ فإنه أغض للبصر ለአይን أغض ነው አሉ፣ የበለጠ እንዲሰብር የሚያደርግ ነው። ካገባ ወዲያ ወዲያ አይን ከላወስም ማለት ነው። وأحصن للفرج ለፈርጁም እንደዚሁ ለብልቱም እንደዚሁ ጥቡቅ የሚያደርግለት ብልቱን እሱ ነው አሉ። ومن لم يستطع የማይችል ሰው ግን فعليه بالصوم በጾም አደራውን አሉ ነው። ከምን ይጾማል ማለት ነው? ከምግብ ከተለያየ ነገር ይጾማል። ይሄ ጾም የምንለውን ይጾማል። ባይሆን አሁን ዚያዳ ከምን እንላለን? ጭማሪ ነገር من الفيسبوክ እያልን እስከ መጨረሻ ከመጣ ጣጣ በአጠቃላይ ከፌስቡክም ከምኑ መጾም አለበት እንጂ እዛ ጾም ያለው ብሎ እሱ በጾም ታግሶ የነበረውን ነገር እዚህ ደግሞ በመጎርጎር ካመጣው አንዴ ጎልጉሎ አንዴ ምን የሚል ከሆነ ያው እንግዲህ መጀመሪያ የተወውን ነገር በስንት መከራ የወጣበትን ነገር መልሶ በእጁ ወደዛው ይገባበታል። ያው تحصيل الحاصل ያለውን ሻህዋ መልሶ ከእንደገና ማምጣት ነው። ምንም ከጾሙ የሚያተርፈው ነገር የለም ማለት ነው። አሁንም በእጁ ወዴት እየገባ ስለሆነ ወደ ጥፋት እየገባ ስለሆነ ስለዚህ ያው የተለያዩ የሆኑ ሙንከራትን ከመራቅ ጋር ማለት ነው። ጾም የተፈለገው ዋናው ሙንከራቱን ለመራቅ ነው፣ ለዓለኩም ተተቁን። ስለዚህም ጾም ይጾም። ጾም በዚህ አይነት ከጾመ ማለት ነው የሚበላውን ነገር እንደው ሳያበዛው በትክክል የሚጾም ከሆነ የዚህ አይነቱ ስሜቱን መቆጣጠር ይችላል። በጾም ነብዩ ሰለላሁ ዐለይሂ ወሰለም ስሜቱን መግዛት እንደሚችል ተናግረዋል። فمن لم يستطع አሉ ያልቻለ ሰው فعليه بالصوم በጾም አደራው በቃ فإنه እሱ እኮ ይህ ነገር له ጾም ማለት له ለሱ وجاء وجاء ነው። وجاء ማለት ኩልሸታ ማለት ነው። ነገር ግን ይሄ አሁን እንደው እንደዚህ ብለው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ይሄ እንደ መኮላሸት የሆነውና ስሜቱን ይይዘዋል ለማለት ነው እንጂ መኮላሸት በሸሪዓ ሐራም ለሰው ማለት ነው። ለሰው አንድ ሰው ስሜቱን በዚህ አይነት እንግዲህ ስሜቴን ላስቆርጥ ብሎ ቢል እኔ የሸሪዓ ሰው መሆን እፈልጋለሁ፣ ስለዚህ ስሜቴን ላስቆርጥ ይቻላል ወይ ተብሎ ቢጠይቅ ሐራም ነው ነው ፈትዋል፣ አይበቃም። ነብዩ ሰለላሁ ዐለይሂ ወሰለም لا ተበቱል ብለዋል። ተበቱል የሚባል ነገር የለም በዚህ ዲን ውስጥ ምን የለም፣ ተበቱል የለም። ቁርጥ ማለት ከቤተሰብ ከምን ተቋርጦ የለም። ሐታ ከዚህ በፊት የነበሩ አንቢያዎችን አላህ ምን ይላል? وجعلنا لهم ذرية ለነሱ ዝርያን አደረግን፣ أزواجا وذرية ለነሱ ዝርያዎችን ባለቤቶችን አደረግንላቸው ይላል። ነብዩ ሰለላሁ ዐለይሂ ወሰለም ባለቤት ነበራቸው፣ አቡበክር ነበራቸው፣ ዑመር ነበራቸው፣ ዑስማን ነበራቸው፣ አልይ ነበራቸው። ከየት የመጣ ነው ታዲያ? فمن رغب عن سنتي فليس مني። ነብዩ ሰለላሁ ዐለይሂ ወሰለም ከሱና የጠላ ከኔ አይደለም ብለውም አስወጥተዋል፣ አላገባም ያለውን ሰው። እንደገና ደግሞ በሌላ ሐዲስ لا رهبانية في الإسلام በዚህ በእኛ ዲን ውስጥ ምንኩስና የለም በሚል የተናገሩት አለ ነብዩ ሰለላሁ ዐለይሂ ወሰለም። وإن كان الرهبانية في الدين በዚህ ዲን ውስጥ ምንኩስና ከተባለ ያለው ምንድነው? ጂሃድ። ጂሃድ እንግዲህ አንድ ሰው ነፍሱን ለአላህ የሚሰጥበት አይደለም። ከዛ ውጪ ምን የለም ማለት ነው? ምንኩስና የለም ማለት ነው። ይህንን አልበላም ይህንን ደግሞ አልለብስም የሚባል የለም። በዲናችን ውስጥ ሰዎች ከጊዜ በኋላ ሱፊያ የሚባሉ ጀማዓዎች ናቸው። አላህ ይታረቃቸው፣ አላህ ይመልሳቸው። አሁን እነዚህ ሰዎች ናቸው ለመጀመሪያ ጊዜ ምን ያመጡት? በዲን ውስጥ ይሄንን ነገር መልበስ ጥሩ አይደለም፣ ይሄንን ነገር እንደዚህ ማድረግ እያሉ ምንኩስናን ወደ ሸሪዓችን ይዘው የመጡት እንጂ ምንኩስና በዲን የለም፣ የተከለከለ ነው። አንድ ሰው ዙህድ ነው ያለው በዚህ ዲን ውስጥ ዱንያን ችላ ማለት አለ። ዱንያን ችላ ማለት ምንድነው? ሐራም የሆነውን መጀመሪያ ሐራም የሆነውን ነገር ችላ ማለት፣ በሐላሉ መብቃቃት። ለዚህ ነው ከኢማሞቹ ውስጥ ለምንድን ነው ስለ ዙህድ ኪታብ ያልጻፍከው ሲባል እንዴ ስለ በይዕ እኮ ጽፌያለሁ። ስለ በይዕ ማለት ስለ ንግድ ማለት ነው። ንግድና ከዱንያ ችላ ማለት ምን ያገናኘዋል ተብሎ ሲባሉ ሰው በንግዱ ላይ እኮ ሐራም የሆነውን ነገር ከተወ ከዱንያ ችላ ብሏል። በቃ ይሄ ገባን አይደል? ዱንያን ችላ ማለት እንዴት ነው ልንገነዘበው የሚገባው ማለት ነው? ሐራም የሆነውን ነገር መተው ነው እንጂ ሙሉ ለሙሉ ዱንያን በቃ ትቶ እንዴት ነው የሚኮነውስ? አለ እንዴ? ቆይ ይቻላል? የለም እኮ ውሸት ነው። አንዳንድ ሰዎች የሞከሩ ሰዎች ራሱ በውሸት ነው የሞከሩት። ይሄንን ለምሳሌ እንበልና አይቶ የሚያካለ ወይ አንዋር መስጊድ ሊሆን ይችላል ወይም የመሳሰለ አንዳንድ ደረሶች ይኖራሉ። ደረሳም ሆነው ኪታብ የሚቀሩ አይደለም። እንዴት ያለ ነው ደረስነታቸው? የእነዚህ ለየት ያለ ነው። ያው ሰው ሰው ነው ሙጣላ የያዙት እነዚህ ኪታብ አይደለም። ሰው እንግዲህ በወጣ በገባ ቁጥር የሚጠይቁ ሰዎች አሉ። እነዚህ የሚጠይቁ ሰዎች አሁን ስናያቸው እንዴት ያለ ነገር ነው? ራሳቸውን ወይ ዛሂድ አድርገው ነው የሚያስቡት። ከዱንያችን ላይ አሉ ምንም እንትን ግን ዞሮ ዞሮ የወደቁት ማን እጅ ላይ ነው? ማን እጅ ላይ? ሰው እጅ ላይ። ስለዚህ አሁን ዙህድ አድርገዋል ወይ ነው ዱንያን ችላ ብለዋል አላሉ። ለዚህ ነው አልኢማም ኢብኑል ጀውዚ ረሂመሁላህ ምን ይላሉ? ከነዚህ ሰዎች ይልቅ በጣም ወደ አላህ Subhanahu Wa Ta'ala ልባቸው የከጀለ ወይም ደግሞ ሙተወኪሎች በጣም የሚመኩ ናቸው ብለን የምንለው ገበያ ውስጥ ያሉ ነጋዴዎችን ነው ይላሉ። ይህ ሐቅ ነው። እናም እርሻ ላይ ያሉ ገበሬዎችን ነው። ለምን እርሻ ላይ ያለው ገበሬ ሙስሊም የሆነው ገበሬ ከዘራ በኋላ ተስፋም አለኝ ነው አላህ። ይሄም ደግሞ ንግዱን ደግሞ የተለያየ ዕቃ አምጥቶ ከደረደረ በኋላ ማንን ነው የሚጠብቀው? የአላህን ርዝቅ ነው አይደለም? ማንንም የማንንም እጅ የማንንም ምንም የሚጠብቅ አይደለም። ይሄ ግን ሙስሊም እዚህ መስጊድ ላይ ቁጭ ብሎ ማንን ነው የሚጠብቀው ማለት ነው? አስቡት። ያ ገበያ ላይ ሆኖ አላህን ሲጠብቅ፣ ይሄ ደግሞ መስጊድ ቁጭ ብሎ ማንን ይጠብቃል? ሰው ይጠብቃል ማለት ነው። ስለዚህ ይሄ ኸጣ ነው፣ ትልቅ ስህተት ነው። ስህተት ነው። በጣም የተወላገደ አስተሳሰብ ነው ወደ ዲን እስላም ይዘው የመጡት እነዚህ ሱፍያ የሚባሉት ኸይርና ስህተት ነው። ሙሉ ለሙሉ ተጠቅልሎ የሚወረወር ነው። ያመጡበት እዛው የህንድ ፍልስፍና ነበረ መጀመሪያ የቀዱት እነሱ አመጣጡ ከህንድ ፍልስፍና እና ከክርስቲያኖቹ ይሄ ፍልስፍና የመሳሰለ ከሌላም እንደዚሁ ተደበላልቆባቸዋል። በጣም ብዙ ፍልስፍናዎች ገብቶበታል። ይሄ ሱፍያ የሚባለው በዛ የተነሳ ነው የመጣው እንጂ ስህተት ነው፣ ከባድ ስህተት ነው። አንድ ሰው ከሁሉ በላይ ዙህድ ሊያደርገው የሚገባው ቅድም እንዳልኩት ያው አኢማዎቹ ጋር ዒልም ሰዎች ጋር ያለው ምንድነው ወንጀል የሆኑ ነገሮችን ነው ዙህድ ማድረግ መጀመሪያ እንጂ ሐራም ነገር ዙህድ ሳያደርግ መልሶ ዱንያን ዙህድ አደርጋለሁ ብሎ አለመስራቱ መስራት እኮ የነብዩ ሱና ነው እንደውም አለይሂ ሰላቱ ወሰላም። ለዛ ነው ምን ይላሉ እንደውም ተወኩል የነብዩ ሰለላሁ ዐለይሂ ወሰለም ሐለት ነው፣ መስራት የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው ይላሉ። ተወኩል የነብዩ ሐለት ነው ማለት የነብዩ ሁኔታ ነው። ሁለቱን መነጠል አይቻልም። ተወኩል ሐለታቸው ነው፣ ስራ ደግሞ ምንድነው ሱናቸው ነው ይላል። ይህንን ነጥለው ነው እንግዲህ እንደዚህ ሱናቸውን ገደሉት፣ ስራ የሚባለውን ማለት ነው። ከዛ ተወኩል ብሎ ምን ተያዘ ማለት ነው? ተወኩል ሳይሆን ዝም ብሎ የሆነ አየር ነገር ተያዘ። ተወኩል ተብሎ ሌላ ነገር፣ ተወኩል ተብሎ ሰው ላይ መንጠልጠል ማለት ነው። ይሄ ኸጣ ነው። አላህ ይታረቀን። እኛ እንኳን በመስጊድ መከፈል የለብንም እንኳን አይደለም ሌላው የእኛን እንኳን ነው የምላችሁ እንኳን አይደለም ሌላው እንደዚህ ዝም ብሎ ወዲያ ወዲህ እየዘለለ እንደው ለዲንም ምንም ሳይጠቅም አለ እኮ እኔ የዲን ሰው ነኝ ይላል መስጊድም ቆሞ የዚህ አይነትም አለ። እንኳን አይደለም እንደዚህ ያለው ይቅርና ሐታ እኛ እንኳን ሳይቀር ቢቻል በራሳችን ተብቃቅተን ዲኑን ዝም ብሎ መርዳት ነበር የሚያስፈልገው። ያ ነው መሆን ያለበት ዲን ላይ ያለው ይሄ እና ومن ماذا يقول يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر ለአይን በጣም ስብር የሚያደርገው እሱ ነው። وأحصن للفرج ለብልትም እንደዚሁ ጥቡቅ የሚያደርገው እሱ ነው። فمن لم يستطع ያልቻለ ሰው فعليه بالصيام በጾም አደራው فإنه له وجاء አጠቃለልን ማለት فجعل الصوم ጾም ነብዩ صلى الله عليه وسلم አደረጉ وجاء لشهوة النكاح የኒካህን ሻህዋ ኒካህ ማለት እዚህ ጋር የተፈለገው ግንኙነት የግንኙነትን ሻህዋ ውጃ የሚሆን ማለት የሚያኮላሽ አደረጉት። ወከስረን የሚሰብርም አደረጉት لحدتها ስለቱ ነው። ومن حكم الصيام ከጾም ጥበቦች ውስጥ ما يترتب عليه ከሱ ተከትለው የሚመጡ ናቸው من الفوائد الصحية የጤና ጥቅሞች። አሁን እንግዲህ የጠቀስነው ነገር የአኺራ ጥቅም ከዛ ነው የጀመርነው ከአኺራው ጥቅም ትልቁ እሱ ስለሆነ ሁሉ ጊዜ የዒባዳ ነገሮችን ስንጠቅስ ዋናው መጠቀስ ያለበት የአኺራው ጥቅም ከዛ በኋላ እንግዲህ ማህበራዊ ጥቅሙን ለሰው ማዘን ምናምን የሚባለው ያ ሁሉ ጠቅሰነዋል ማለት ነው። እንዲሁም ደግሞ ኢኮኖሚያ ጥቅምም አለው። ኢስራፍ አለማድረጉ ሰው አለማባካከኑ ለራሱ አይደለም እንደሚጠቅመው ለራሱ ለቤተሰቦቹ ያደርገዋል ያንን ያላባከነውን ገንዘቡን ማለት ነው። ስለዚህም ብዙ ጥቅም ነው እዚህ ላይ ያወሳነው የጠቀስነው። አሁን መጨረሻ ምን መጣ? ወሚን ሒከም الصيام ማለት ከጾም ጥበቦች ውስጥ ما يترتب عليه ይዞት የሚመጣው ነገር ነው። من الفوائد الصحية ከጤና ጥቅሞች التي تحصل የሚገኙ የጤና ጥቅሞች بتقليل الطعام ምግብን አነስ በማድረግና وإراحة በማሳረፍ جهاز الهضم የመፍጫ መሳሪያውን ይላል። መፍጫ መሳሪያ የሰው ልጅ እንግዲህ መፍጫ መሳሪያ አለው። لمدة معينة ለተወሰነ ጊዜ ይሄ የመፍጫ መሳሪያው አረፍ ይላል። وترسب بعض الرطوبات አንዳንድ ሩጡባቶች ደግሞ እርጥብ የሆኑ ነገሮች ይቀንሳሉ። والفضلات ትርፋ ትርፍ የሆኑ ነገሮች ይቀንሳሉ። الضارة ጎጂ የሆኑ بالجسم በሰውነት ላይ ጉዳት የሚያስከስቱ እነዚህ ፈضላት የምንላቸው ትርፍ ትርፍ የሆኑ ነገሮች ሰውየው ጾሞ ሲውል እነዚህ ነገሮች እርጥብ ያለው ነገር ማለት ነው እየቀነሰ ሄዶ እንዲደርቅለትና ውስጡ ሰላም እንዲያገኝ ያደርጋል። ወገይር ዛሊክ ከዚህ ውጭም ያሉ ጥቅሞች አሉት። ይሄ በስፋት የሕክምና ሰዎች ይዘረዝሩታል። በጥቅም ዙሪያ በጾም ዙሪያ የሚገኙ ብዙ ጥቅሞች አሉ በጤና በኩል። ፈማ አዕዘመ ሕክመተ አላህ የአላህን ጥበብ ምን ትልቅ አደረገው፣ ወአብለገሃ ምን በጣም ድካ የደረሰ አደረገው፣ ወማ አንፈዐ ሸራኢዐሁ የአላህን ድንጋጌዎች ምን የጠቀመ አደረገ፣ ሊልኸልቂ ለፍጡራን፣ ወአስለሐሃ ምን ደግሞ በጣም የበጀ ያማረ አደረገው። አላሁመ ጌታችን አላህ ወይ ፈቂህና ፊ ዲኒክ በዲንህ ግንዛቤን ለግሰን፣ ወአልሂምና አሳውቀን ማዕሪፈተ አስራሪ ሸሪዓቲክ የሸሪዓህን ሚስጥሮች የምናቅ አድርገን፣ ወአስሊሕ ለና ሽኡነ ዱንያና የዱንያችንን ጉዳይ አበጅልን፣ ወዲንና የዲናችንን ጉዳይ ወዱንያና የዱንያችንን ጉዳይ አብጅልን አስተካክልልን፣ ወግፊር ለና ማረን፣ ወሊዋሊዲና ለወላጆቻችንም፣ ወለጀሚዕ ልሙስሊሚን ለሙስሊሞችን በአጠቃላይ برحمتك يا أرحم الراحمين የአዛኞች አዛኝ የሆንከው በአንተ በዝነትህ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ሰላትና ሰላም በነቢያችን በሙሐመድ ላይ ይውረድ፣ ወዐላ አሊሂ በቤተሰቦቻቸው፣ ወሰሕቢሂ በባልደረቦቻቸው፣ አጅመዒን በአጠቃላይ ይሁን። هذا وصلى الله በቀኝ።